መቅበዝበዜ ቀረ፣ ታበሰ የዓይኔ እንባ፣ ተረሳ መከራው፣ ወደቀ ቀንበሬ፣ ወንጌሉ ሲነካኝ አማረብኝ ዛሬ። ከግራ ከቀኝ
የሰበሰበን ወንጌል የዘላለምን ክብር ያሳየን ወንጌል።
ያልሰማው ይስማ ይነገርና ሕይወትን ይሰጣል፣ ያድናል ወንጌል።
ከዘር ከጎሳ ሰበሰበን፣ አንድ አልነበርንም አንድ አረገን። ከዘር ከጎሳ ሰበሰበን፣ አንድ አልነበርንም አንድ አረገን። ታሪክ ለውጦ ሰው አድርጎናል። ከማይጠፋ ዘር ዳግም ወልዶናል።
Dallaa alfanurraa malcheenuu qabee waraarsa waltii warra wal qabee nu tolchee har'aa namni mootummaa isaan nu dhalee sanyiin bannee nu fayyiseera dhufee waaqarra isaan nu dhalee wangeelli sanyiin banneerraa, sanyiin banneerraa, sanyiin banneerraa, sanyiin banneerraa, sanyiin banneerraa. Dhugaan nu diida'ee gara isaa jennee nutti tolee gooftaan isa gorree hafne duubatti deebinee koraa cubbuun teennu nama waamna malee waamicha nowwaannu. Of qofa baafannee calli jenneen teennu. Nam badii guldeemu wangeelaan qabannu. Akkiyya dabarsii laf cufaan dhaqqabna. Qorsiisaan dhoofannu nam cufaayyuun geenna. Laala hojii wangeelaa, meelaanaa humna Waaqayyoo. Laala humna wangeelaa, laala hojii Waaqayyoo. Imimmaan koo waaqee narraa cabsee kiyyoo. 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 Imimmaan koo.
Okay. Akkam ooltan, jirtu fayyaa keessanii? Baga guyyaa qidaamee isiniin ga'e waggaa isiniin jedhu, baga isiniin ga'e isiniin jedha. Har'allee ergaan qaba. Hundumti keessanuu galaame. Dhaga'ame wanta tokko isinii share naa godhaa. Share share godhaa. Yeroo xinnoo ofiin dhufe garuu baay'ee na aarsee jira, garuu dubbachuun barbaade. Aaratu hin ta'in, gaaffiin qaba. Gaaffii lama qaba isinii fi more especially Oromoo. Kanaaf hin dhufe። ደህና ናችሁ? እንዴት ናችሁ? ሰላም ሁሉም? ቅዳሜ እንዴት ነው? ያው ግማሻችን busy ነን፣ ሌሎቹ ይሰራሉ፣ ሌሎቹ አይሰሩም። እና share አድርጉልኝ። ጥያቄ ያለኝ ይሄ ደግሞ ለጂጂ ኪያ ነው። ቃል ገብቼ ነበረ ቤተሰቦቼ ስለ እሷ ሁለተኛ በህይወት የስሟን አላነሳም ብዬ ማለት ነው። አፈረስኩኝ።
Please bilbilina ቃል አፈረስኩኝ ማለት ነው። ያፈረስኩበት ምክንያት
ስለ ኦነግ የተናገረው ማለት ነው።
አፈረስኩኝ። እኔ ራሴ መዝፈን ልጀምር እንዴ?
ሌላው ትውልድ መብቱን አይጠይቅ ነው እንደምትለው?
እዚህ ጋ አይደለም። Okay, anyway, እኔ እንደሱ እንኳን ባልሆን ይሻለኛል። ከሁለታችንም አንዱ ሌላው ከሚሰድበን ራሳችን
በጨረሰች ሰዓት እናት አብራ ሞታለች። እና ስለ ኮሌራ አጠናሁት።
Share አድርጎ እሺ። መልእክቴ ደግሞ በትክክል ለእሷም ለኦሮሞ ሕዝብም እንዲደርስ እፈልጋለሁ።
በጨረሰች ሰዓት እናት አብራ
ይቅርታ፣ የማይሰማ ከሆነ ንገሩኝ። ስቱዲዮ ገብቼ እሰራለሁ።
ያሳዘነኝ። ምክንያቱም እኛ ኢትዮጵያ ውስጥ ኦሮሞና አማራ ብቻ አይደለም ያለው፣ 90 ሚሊዮን ህዝብ ነው። የዛ ህዝብ አገር ደግሞ ኢትዮጵያ ናት። ያችን ሀገር ደግሞ የሚገዛው የወያኔ ስርዓት ነው፣ የኢህአዴግ የሚባል የፖለቲካ ፓርቲ። ይህንም በጋራ ድምፅ እንደ human right ለሰው ልጆች ሁሉ በደል ኢትዮጵያን ወክሎ ከመናገር ይልቅ የእኔ ቤተሰብ ነው የተገደለው፣ አንተም የኔ አንተና እኔ ተናጋሪዎች ስለሆንን መድረክ አግኝተን ተናገርን። ድምፅ የሌላቸው ኢትዮጵያኖችስ ማን ይናገርላቸው? ነጮች ይህን ያህል የመበታተን
Okay.
ልክ ይሄ ኮሌራ እንዳ
እዚህ ጋር እሱ
እየተሳደብክ አይደለም እንዴ? ስለ ወለጋ ህዝብ፣ ስለ ኦነግ እየተናገርክ አይደለም እንዴ? ማነህ አንተ?
Okay, this is where it's starting from.
ለምንድን ነው እንትንህን የማትለየው? አላማህን የማትለየው? የምትፈልገውን ነገር ለምንድን ነው የማታደርገው? ስለ አንድነት የምትሰብክ ከሆነ ስለ ፍቅር ስበክ እንጂ የወለጋን ህዝብ እየሰደብክ የወለጋን ህዝብ እያሰደብክ አይደለም። በሽተኛ ኪኒንህን ዋጥ። አንተ በሽተኛ ነህ፣ የእውነት በሽተኛ። ለነገሩ ምን በሽተኛ ባልልም በሽተኛ ነህ። ምን ካንተ ምንድን ነህ? ምን ራስን ተቆጣጠር መጀመሪያ። ያ እንዳንተ ያለው አይደለም የኢትዮጵያን ህዝብ የሚመራው፣ እንዳንተ ያለው አይደለም ስለ አንድነት የሚያወራው። Okay፣ በሽተኛ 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 ነህ አንተ ባለጌ ስድ። ደግሞ እየሰደብከን ደግሞ እየሰደባችሁ ነው እንዳትሉን። ከዚህ በላይ ምን ቅቤ ትቀባናለህ እንዴ? አዳምጡ፣ ተከታተሉት። የትናንትናውን የእሱን ቪዲዮ ተከታተሉት። ለሱ
ጻፈው አሜሪካ።
ጤና ይስጥልኝ። ነፍጠኛ ነው ይሄ ምንም
እንግሊዝ
ወለጋ ህዝብ ስለ ኦነግ እየተናገረ
እንዴት ሞኝ ሊሆኑ ይችላሉ? ከተማሩ በኋላ፣ ዶክተር ከሆኑ በኋላ እንዴት ሊሆን ይችላል? በብዛት ዶክተር ከሆኑ በኋላ፣ ፕሮፌሰር በኋላ።
ሁለት ጥያቄ ያለኝ በዚህ ላይ። አንደኛው ጥያቄ ለኦሮሞ ህዝብ ነው የምጠይቀው። ጂጂ ኪያ ጥንባታም ጋላ ብላ ነው መስፍንን የጠራችው ማለት ነው። መስፍን pure ኦሮሞ፣ የፖለቲካው ፓርቲ እሱ ነው። የሚፈልገውን ማድረግ የሚችለው እሱ ነው። ወይ በአቋሙ መቃወም መብታችን ነው፣ ወይ ደግሞ እሱ የእሱ ሀሳብ ትክክል አይደለም ብለን መቃወም መብታችን ነው። እኛ የኦሮሞ ህዝብ ግን ሁል ጊዜ እንጨዋለን። አንደኛው በተለይ የአማራ ህዝቦች ጥንብ ጋላ ብሎ ሲሰድቡን ያናድደናል። ጂጂ ኦሮሞ ናት። የኦሮሞ ህዝብ ብላ ነው የምትናገረው። እንግዲህ እውነት እቺ ልጅ ኦሮሞ ብትሆን፣ እውነተኛ ኦሮሞ ብትሆን public ላይ መታ ጥንብ ጋላ ብላ አንድ የኦሮሞ ልጅ መሳደብ፣ ዲቃላ ብላ አንድ የኦሮሞ ልጅ መሳደብ፣ ይሄን ለእናንተ ነው የተውኩኝ። እኔ ብሆን ግን መስፍንን ሙልጭ አድርጌ ነው የምሰድበው። መስፍንን ነው የምሰድበው እንጂ በዘሩ አልሳደብም። ሁለተኛ ነገር ደግሞ አንድ ነገር መናገር እፈልጋለሁ። HIV በሽታ ይሄ ሰውዬ መጥቶ ለዘሩ እንኳን መስፍን ዛሬ አይደለም HIV አለብኝ ብሎ ተነስቶ ሳያፍር ምንም ነገር he's a hero መጥቶ HIV አለብኝ ራሱ በ public ወጥቶ ህዝባችሁን እያስተማረ ነው። ይሄ በሽታ ገዳይ በሽታ ነው፣ አትፍሩ፣ ተነሱ፣ ተመራመሩ፣ እኔንም እንዲህ ይዞኛል ብሎ ትምህርት እየሰጣችሁ ነው ያለው። በዚህ የሰው ልጅ መዋረድ አለበት? እንዲያውም መኩራት አለባችሁ። አዎ ተሳስቷል። በፖለቲካው በአቋሙ ሊሳሳት ይችላል። ያ ማለት ግን ጥንብ ጋልነት አይደለም የሚያመጣው። ያ ማለት አንተ በሽተኛ፣ አንተ ኮንዶም መጠቀም ማታቅ፣ የ11ኛ ትምህርት ተማሪ ክፍል ራሱ እኔ አሁን ግማሽ ልጆች ያስተምሯቸዋል ትምህርት ቤት ሳይወዱ በግዱ፣ ሳይወዱ፣ ልጆቹ ሳይወዱ፣ እኛ ሳንወድ ልጆቹን አስተምሯል። እንዴት አድርጎ ስለ ኮንዶም፣ ስለ period፣ ስለ ምን ሁሉ ነገር፣ ስለ ወንድ ስትገናኙ ምን እንደምታደርጉ ገና 11 ዓመት እድሜ። በሀገራችን ግን ነውር ነው እንደዚህ አይነት ነገር፣ በጣም ባልግና ነው እንደዚህ አይነት ነገር። ይሄ ሰውዬ ግን መጥቶ 100 ሚሊዮን ዘር ሳይለይ ያስተማረ ነው። ዘር ሳይለይ ይሄ ነገር dangerous ነው። ይሄ እኮ ቄስንም ይይዛል እኮ። HIV እኮ በ sexual ብቻ አይደለም እኮ በሽታው የሚመጣው። ይሄን ታውቃላችሁ? የሚገርም ግን ከሁሉ እያንዳንዱ የኢትዮጵያ ሰው ወይ ዘመድ አለው፣ ወይ ከቤተሰቡ አለው፣ ወይ የሚያውቀው ሰው አለው፣ ወይ የሞተ ሰው፣ ወይ ይዞት ያለ፣ ወይ ደግሞ ሞቶ ከምንም ምንም ከቅርባችን አንድ ሰው ሳይኖር አይቀርም። ይሄ ማለት እንግዲህ መሰደብ አይደለም። አሁን በቃ እኮ ስለ ወያኔ ተው። እኔ ግን ይሄንን ለኦሮሞ ሕዝብ ነው የምጠይቀው። መስፍን ፈይሳ የሚያደርገውን ነገር ደስ ላይላችሁ ይችላል። ይሄ ማለት ግን በበሽታው እሱ እናንተን፣ የእናንተን ልጅ፣ የእናንተን ቀዬ፣ የእናንተን ቀበሌ፣ የእናንተን ዘር ማንዘር እንዴት አድርጎ ከዚህ በሽታ መከላከል፣ አትፍሩ፣ ውጡ፣ ሂዱ ሆስፒታል ሂዱ፣ ምንድነው specialist ጋር ሂዱ ብሎ በመናገሩ መሰደብ አለበት? ከ100 1% ቢያደርግ ነው። ከ100 ወጥቶ እንኳን በውጭ ሀገር ዓለም እኔ እስካየው ድረስ ሶስት አራት ሰው ወጥቶ HIV አለብኝ ብሎ የተናገረ ብቆጥርም እጄን አይሞሉም። ብቆጥርም ተደብቆ ነው ሁሉም ያለው። ይሄ ሰውዬ ዛሬ አይደለም የጀመረው። ዛሬ አይደለም እናንተን ማስተማር የጀመረው። የሚገርማችሁ ከሁሉ ጂጂ ከዚህ በፊት ሄዳ መስፍንን ይቅርታ ብላ አልቅሳ ስንት ጊዜ ደውላ ከምስራ ጋር አስታርቃኝ ሁሉ ብላለች። ዛሬ ግን መልሳ እሷ ኦሮሞ ሆና እሱ ግን ጥንብ ጋላ ሆነ። አጃይባ በጣም የሚገርም ነው። አያችሁ፣ የተጎረሰው እጅ መልሶ መንከስ ማለት ነው። ጡት ነካሽ ማለት ይሄ ነው ማለት ነው። እንግዲህ ማነው ኦሮሞ አሁን እዚህ ጋር? ሙልጭ አድርገሽ ሱሪውን ራሱ አውልቀሽ ስደቢው። እሱን I don't care። ግን እቺን ሁለት point ያረግሽው I'm disappointed። ይሄን ደግሞ ለሁሉም ነው ጥያቄ ያለኝ፣ ለሁሉም። እኛም ተሰድበናል። እኛም በጀግንነታችን በ brave ነታችን ልጆቻችንን በምናሳድግበት ነገር ተሰድበናል። እንግዲህ ይሄ ማለት ለእያንዳንዳችሁ ለምን አራችሁ፣ ለምን ሸኛችሁ እየተባለ ይመጣላችኋል። ይሄ መሰለኝ OPDO ወይ ደግሞ ያ ገዝቶ የላኳቸው። በቃ አሁን እቺን ሳምንት ደግሞ ስለ ወያኔ እንዳናስብ ነው። መስፍን አይደለም የተናገረው፣ እንዲያው ያኛው ሰውዬ የተናገረ አነጋገሩ ሊሆን ይችላል፣ አባባሉም ሊሆን ይችላል። Which of course እስቲ ልናገር፣ ወለጋ ውስጥ ስንት የተማሩ ምሁራኖች አሉ። ስንት የተማረ አሉ። ስንት ስንት፣ including በቀለ ገርባ፣ including ዶክተር መረራ ጉዲና፣ ሌንጮ ለታ አሉ እኮ የተማሩ፣ ስንት ስንት አሉ። ሸዋ ውስጥም እኮ ስንት የተማሩ ጀግናዎች አሉ። ስንት ፕሮፌሰሮች አሉ። ምን አሉ መጽሐፍ ደራሲዎች ምናምኖች አሉ። ስንት ፕሮፌሰሮች አሉ። ግን እውነቱን ለመናገር እስቲ ንገሩኝ፣ የት ደረስን? እስቲ ተማሪ እንዳለ፣ አስተማሪ እንዳለ፣ ምሁራኖች ዲግሪ የያዙት እንዳለ የት ደረስን?
እኛ? እስቲ ንገሩኝ። Struggle ኣችን የት ደረሰ? ህዝባችን እኮ እየሞተ ነው። እኛ እኮ ተምረን ተማር ብላችሁ ራሳችሁ ማትረፍ እኮ አቃተን። ህዝቡ የሚሞተው ማትረፍ አቃተን። እስቲ አንድ ፖለቲካ ፓርቲ ይምጣ። እኔ አሁን ባለፈው ጊዜ ሳይሽ ነበረ፣ ዶክተር ማነው ስሙ ከ ODF የሆነ ነገር ሲያስተላልፍ ነበረ። ሙልጭ አርገሽ ስትሳደቢ ነበረ ራስሽ እዛ ላይ ሙልጭ አርገሽ ODF ከግንቦት 7 ጋር about maybe 2 weeks ago። ማነው ዶክተር ማነው ስሙ ጠፋብኝ። የ ODF ከሌንጮ ለታ ጋር የሚሰራ የነበረው እስቲ ስሙን አምጡልኝ። ሙልጭ አርገሽ comment ላይ ህዝቡ በሙሉ ውጪ እያለሽ ነበር። ሙልጭ አርገሽ እዛ ላይ ስትሰድቢ ነበረ። ያ እኮ እየተማረ ምሁራን ነው፣ ለህዝቡ ተነስቶ ሲሰራ እየሻረ እና who we respect ምንድን ነሽ አንቺ? እኔ በበኩሌ መስፍን even he's right፣ ጥሩ ሚስራ ክፉ ሚስራ በእንዲህ አይነት ስድብ መሰደብ የለበትም። እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው፣ እንደ አንድ human ይሄ እንዲያውም የኢትዮጵያ ነገር ሆኖ ነው እንጂ በዓለም ላይ ያስቀጣሻል። That's racism። እንደገና ሁለት ሁለት በ30 ደቂቃ ቪዲዮ ሁለት racist ነገር ነው። አንደኛ ይሄ ሰውዬ በ disability ነቱ በበሽታው ሰደብሽው፣ አለማወቅ። ሁለተኛ ደግሞ racist በዘሩ ሰደብሽው። ኦቦ መስፍን በኦሮምነቱ እንክት አርጎ እንደ ንቁ የሚኮራ ነው። ኦሮሞ ነው። የኦሮሞነት ደግሞ ከ A እስከ Z አፍጨርጭሮ የሚናገር ነው። ኦሮምኛ አፍጨርጭሮ ለህዝቡ የቆመ ነው። ይሄ ማለት አንቺ ተነስተሽ ጥንብ ጋላ ማለት ታዲያ ምኑን ታዲያ እናንተ የምትጠሩት አማራዎች የሚሳደቡ ይሳደቡ። ጥንብ ጋላ ይቅርና ሌላውን ቢሉንም እኮ ምን ችግር አለው ታዲያ? አንቺም እኮ ኦሮሞ እያልሽየው እየሰደብሽን ነው። እውነት አንቺ ኦሮሞ ነሽ? አሁን በዚህ ላይ እስቲ እኔ አሁን ተነስቼ አንድ ኦሮሞን ጥንብ ጋላ አልልም የሚለውን ነው የምገለው። አይ ካንት አልልም። እንዴት አንድ አማራ ተነስቶ አንዱን አንተ ቆማጣ እንግዲህ ከሚባል አንተ ጠባብ አንተ ምን ብሎ ይሰድባል አንዱን? እስቲ ንገሪ፣ እንዴት? ይሄ እኮ የተሰጠን ሎጎ ነው። ይሄ እኮ የተሰጠን ስም ከስንት ቀን ምናምን ነገር የተጀመረ ነው። አሁን ግን እኛ ራሳችን አምጥተን ወያኔን ጥለን አሁን ደግሞ በዚህ ሳምንት እናንተ ደግሞ እዚህ ሳምንት የምታሳብዱት ይሄን ፌስቡክ በዚህ ምክንያት ላይ አቁሙ፣ በቃ አቁሙ። የሚፈለገው ለዚህ ነው። አገር ቤት የሚሞቱትን ጥለን አሁን እርስ በራሳችን ራሱ ጋላ እያልን መሳደብ ደስ ይላል በጣም። ግን እችን ጥያቄ እናንተ የኦሮሞ ልጆች የተደሰታችሁ አላችሁ። Comment አይቻለሁ፣ ብዙዎቻችሁ አይቻለሁ። ይሄ ግን እናንተን ከእንቅልፍ የሚያስነሳ መሆን አለበት። ከእንቅልፍ ብቻ ሳይሆን ከበነናችሁበት ቦታ አስነስቷችሁ አንድ ኦሮሞ ልጅ አንዱን ኦሮሞ ልጅ ጥንብ ጋላ ብሎ በኔ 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 በረና በኔ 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 Waaqatu beeka maal kan nutti fidu በኔ ከእንቅልፍ ተነሱ። አይበቃም እንዴ? ሌላው እየመጣ እናንተን history እኔ ነኝ የማውቀው ብሎ ሲናገር እስቲ እንግዲህ ምን ይሁንላችሁ? እኔ ትዝ ይለኛል ሕፃን ሆኜ ሴት ልጅ ስታረግዝ መናገሩ እንኳን ትፈራለች። በጣም የሚገርም ነገር ደግሞ ዲቃላ ይባላል። ሰው ልጅ እኮ ሁለት ልጅ ሁለት ጊዜ ከተለያየ ሰው ከወለደና ያ ልጅ አባት ከሌለው that's ዲቃላ mean። ዲቃላ እኮ አባት ያለው አይደለም። አባቱ የት እንዳለ አባቱ ምንነቱ እንዳለ አይደለም። That's the two different thing. ዲቃላ ማለት ደግሞ bastard፣ bastard ማለት ደግሞ somebody who don't know his father, somebody who don't know። ታውቃላችሁ፣ ጠጥተሽ ሰክራችሁ ሂዳችሁ ምን ስትባለው እንጂ ኦቦ መስፍን እኔ እስከማውቀው መስፍን ፈይሳ ሮበ he is the king። ስለዚህ አያናድዳችሁ የሚያደርገውን ነገር። አይ ለእኛ ኦሮሞች አይሆንም እሱ የሚናገረው። አዎ አንዳንድ ጊዜ ሰው ልጅ ሲናገር ይሳሳታል። ያ ማለት እሱን ጥንብ ጋላ ብሎ መሰደብ አይደለም።
ከቂጥቂጥ ስር ደግሞ እየሮጣችሁ እሾ እሾ dhugaa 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 inni warri jettan immoo jirtu maraatota wayi. Of hin arrabsiisinaa. Of hin arrabsiisinaa. Inga kan alagaan sin arrabsu. እና ይሄን ጥያቄ በተለይ በተለይ እችን ሁለት ጥያቄ ለኦሮሞ ሕዝብ ነው የምጠይቀው። በቃ ትግል የሚባለው ይሄ ነው። Full stop። እርስ በራስ መባላት መቼም እኮ እየተባላን ነው። አገር ቤት ማን ነው የኦሮሞ ልጅ እየገደለ ያለው? ማን ነው የኦሮሞ ልጅ እያሳሰረ ያለው? ባዳ እኮ አልመጣም። ትግሬ እኮ ከትግራይ መጥቶ አይደለም እ የታዘዙት office ውስጥ ቁጭ ብሎ ያሉት እነሱ ናቸው። መች ነው የሚቆመው? አገር ቤትስ freedom የላቸውም፣ የሚበሉት የለም። ለዚህ ነው ተብሎ እዚህስ ምንድን ነው? ትግሉ እኮ በቃ ተረሳ። Focus ኣችን ምን ላይ እንደሆነ ራሱ ተረስቷል። Doesn't matter። አሁን እኮ በቃ የት አባቱ እየተባለ ይሄኛውን ማውጣት፣ ይሄኛውንም መውሰድ፣ ይሄኛውንም መቀጥቀጥ። እኔ ግን ቀልቤ ነው የተገፈፈ ያንን ስሰማ። ሌላው እንኳን ተብሎ ቢሰደብ doesn't matter።
4W. 10C.
My shade is 5W.
But
አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አለኝ አለኝ ፍቅር የምር የማይቀንስ የሚጨምር ልክ እንዳምናው በዘንድሮ ልቤ ያንቺ ነው። አፌ ውሎ አድሮ በሆዴ ጉድ አረገኝ ቀጣይ መውደዴ ወዲያ ይቅር ብልስ ከቶ ወዴት አንቺን ትቶ ላልተውሽ ልወድሽ ዘላለሜን ልሰጥሽ ምያለው ማንነቴን አሰላስላለሁ ዛሬም ደግሜ የለየለኝ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ።
አይሳደብም። በጣም የሚገርም አይሳደብም።
አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። የመናፈቅ ማይለቅ አባዜ ነው ማነሳሽ በቀን ሺ ጊዜ መጠን ያጣ ማይቀየር አለኝ ላንቺ ፍቅር ከወለላ ከጣዝማ ጥንቅሽ ይጥመኛል አፌ ወድሽ ዘላለሜን ሰጠሁሽ የኪዳን ቀለበቴን፣ አሰላስላለሁ ዛሬም ደግሜ የለየልኝ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ።
Harka fuune.
ምስራቅ፣ እንደምን ነሽ?
ደህና፣ እግዚአብሔር ይመስገን። አውቀህ ነው ሙዚቃን የምታቋርጠው?
በእናትሽ እንደው ውስጤ ስለተቃጠለ የሆነ ነገር መተንፈስ ፈልጌ ነው።
ተንፍሰው የት አባቱና አውጣው።
እኔ በጣም በጣም ያሳዝናል። Live ላይ ነው አይደል?
ያው live ላይ ነው። Yes, you are.
እና ምን ነው በዚህ መካከል እችን ሴት አዘዘብን። በእናትሽ አማራ አይደለች፣ ኦሮሞ አይደለች። እኔ ለኦሮሞም ቆማለች እንዳትባል ኦሮምኛ ስትናገርና ወይም ደግሞ እነሱ የተባለውን ነገር እንደው በደንብ ቃላቱን የምታውቅና ለይታ የምትናገር አይመስለኝም። እኔ ጁሃር ምን ብሎ አሳገኘ? አሁን መስፍንን የመሰለ ጀግና፣ ስንት follower ያለው ሰው እንደገና እቺ ልጅ እኮ criminal ነች። She's criminal, she is supposed to be criminal. We don't live to her. እንደገና dhugaa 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 ራሱ dhugaa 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 የሚሏት ነገር እኔ በጣም የሚገርመኝ ነገር I don't know that maaliif jedhanii akkasitti maaf tokkani I don't know። እኔ ግራ የገባኝ የእሷስ follower ኦች ኦሮሞዎች ናቸው ወይስ የዚህን ጸብ አቀንቃኞች ናቸው? በኢትዮጵያ ውስጥ ያለው የሚያስፈልገን እኛ የተዋለን ሰዎች ህብረትን አብረን ነው። ያን ጀግና የሆነ ለኢትዮጵያ ሕዝብ የከፈለው መስዋዕትነት አንድ ሰው ከሚሰራው በላይ የከፈለ ልጅ እንዲህ አይነት በሰው ዘንድ አስጸያፊ የሆነች ልጅ እንዲህ አይነት ንግግር መናገር በጣም ነውር ነው። ምስራቅ፣ መስራት ያለብን ቁም ነገር በዚህን ሰዓት እሷን follow የሚያደርጉ ሰዎች ለመሆኑ ቆመው ራሳቸውን አንድ ነገር ላይ ቆመው ያያሉ ወይ? Follower ኦቿ እውነት ኦሮሞ ነች ወይ? ይች ልጅ እውነትስ አማራ ነች ወይ? ይች ልጅ ማን ነች? በጣም ልዩነታችንን አስፍታ ኦሮሞና አማራ ተጣልተው ተለያይተው የማይለያዩ ብሔረሰቦችን በጣም ገመድ እየገመደች የምታጣላን እሷ እስከሆነች ድረስ የኦሮሞ ልጅና የአማራ ልጆች መንቃት አለብን አለብን፣ በቃ አለብን። ይሄ ነገር መቆም አለበት። ይችን ልጅ ከመሀላችን ማስወገድ አለብን። Boycott አድርገን ይችን ልጅ ካጠገባችን፣ መስፍንን የሚያክል ሰው፣ ጀግና የሆነ ልጅ፣ ኦሮሞን የማይጠላ፣ አማራን የማይጠላ፣ ብሔረሰቦችን በፍቅር የሚያይ፣ እኩል የሚያይ፣ በዚህ ላይ ደግሞ ራሱን አሳልፎ ለኢትዮጵያ ሕዝብ የሰጠ፣ በደንብ ያስተማረ፣ ከችግር እኛ ዶክተራችን ነው እሱ፣ ሐኪማችን ነው። በቃ ሐኪማችን ነው። ልጆቻችን ቤተሰቦቻችንን ያዳነ ልጅ ነው። የፈለገውን አይነት ነገር ይበል። አሁንም መጥፎ ነገር አልተናገረም። ይሄ ልጅ አንድ እንሁን፣ ተዋልደናል፣ ተጋብተናል፣ ኦሮሞም ኦሮሞ ነው፣ አገሪቱ ላይ ተጋድሏል፣ ይቺ ሀገር የእሱም ነች እና እኛ ማሰብ አለብን። አማራም ቢሆን ከእኛ ጋር አብሮ ነው ያለው፣ አንጥላው፣ አንጣላ እንጂ ያለው ይሄ እኮ ፍጹም ክርስቲያናዊ አስተሳሰብ ነው እየተናገረ ያለ። ምን አርግ ነው የሚሉት? እንደገና ደግሞ የኢትዮጵያ ሕዝብ እንደ ቁልፍ የሚያየው ልጅ ነው። አንፈልግም ማንም እንዲነካብን። በቃ መስፍንን አንቺን እና እሱን የሚነካብን አንፈልግም። ቁም ነገር ከሆነ በቃ
Thank you። እሺ፣ ግን ያው እዚህ ላይ አንድ ነገር እኔ አሁን እንድትሰማ ወይ ደግሞ እንድነግር እፈልጋለሁ፣ ሌሎቹም እንዲሰሙ ማለት ነው። ሰውየው በተናገረው ትንሽ ተሳስቷል። ያ ማለት መስፍን አይደለም። እኔና አንተ አሁን ስናወራ አንተ በተናገርከው ልትሳሳት ይችላል። ያ ማለት እኔ አይደለሁም የኦሮሞን ሕዝብ የማሰድበው። ሰማ፣ ያ ሰውዬ የሆነ ነገር ተሳስተዋል። የእሱን መሳሳት ደግሞ ለመስፍን ተደውሎ በውስጥም በውጭም ወይ ደግሞ ቪዲዮም ሰርታ እንደፈለገች ማለት ነው። ይሄ ነገር ተሳስቷል ተብሎ ቢነገር ቢጠየቅ ቢወጣለትም that's fine። ግን አሁን is two different thing። አንደኛ ነገር እኛ ለራሳችን ሰው እንዲጠራን ማልፈልግ፣ እኔ ራሴ ቢያንስ እስከ 100 200 ሰው block አድርጌያለሁ እዚህ ላይ ጋላ ብሎ በሰደቡኝ ብቻ። እና እኛ ደግሞ ኦሮሞ ሆነን እንደዚህ በቪዲዮ ላይ መተን this kind of inflation ስንሰራ ደስ አይልም። ሁለተኛ ነገር ደግሞ መስፍን ድሮ ቪዲዮ ይሰራ የነበረው ስለ ፖለቲካ አይደለም። ስንት አመት ሙሉ ይሄ ሰውዬ ከሀገር ቤት ከልጁ ከሚስቱ ተለያይቶ ያለው በደረስ ባለበት በሽታ ህዝቡን ስለሚያስተምር፣ አይ ህዝቤ ያውቁ ብሎ ወያኔ አስቸግሮት ምን ብሎት አገሩን ጥሎ ወጣ። እና ይሄ ራሱ እኮ ይሄ ነገር አሁን ይሄ ሰውዬ በእንግሊዘኛ ራሱ ቢናገር ይሄ is not only for Ethiopia፣ ለሁሉም ነው፣ ለሁሉም ሀገር ነው። ይሄ ሰውዬ ጀግና ሆኖ ይሄንን አውጥቶ ለአንድ ጥቁር ባየው is for all Africa። ብዙ አፍሪካ ሀገር ይሄን በሽታ አምጥቶ የጣሉብን ድሃ የሆነ ሀገር ነው። South Africa HIV አውቆ ቫይረሱን አምጥቶ እየተጣለብን ነው። እያንዳንዱ ሰው ሁሉም አይደለም በእንትን የመጣና ይሄ ነው አሁን እኔ ያንገበገበኝ ይሄ ነገር ነው። እውነት ይሄ ነገር እንዲመደረግ አለበት ወይ የሚል እኔ ይሄን ጥያቄ ለኦሮሞ ህዝብ ነው የተውኩኝ። ለኦሮሞ ህዝብ ነው ይሄን ጥያቄ የተውኩኝ። ይመልሱ፣ ይተውት፣ እሱ የራሳቸው ጉዳይ ነው። አቤት።
ይኸውልሽ ምንድን ነው መሰለሽ፣ ይሄ not ኦሮሞ only, all Ethiopians። እና ይሄ ልጅ እኮ ከዛ ያለፈ ታሪክም አለ። እዛ በሰሜኑ በኤርትራ ኢትዮጵያ ጦርነት እኮ ደሙን ሊገብር ሄዶ እኮ የተዋጋ፣ ከሱ አልፎ እኮ ነው እኛን ያዳነው። ይሄ እኮ ዓለም አቀፍ ችግርን እኮ ነው ይሄ እኮ ይሄ አምባሳደር ደግሞ ያለማወቅ እኮ ምንም ችግር የለም። They need to say sorry። በቃ ችግር አለ አይደለም? ተሳሳቱ አይደለም? አሁን እኮ በዚህ መካከል ልንገርሽ አይደለም ሰው ትርፍ ነገር ይናገራል እንጂ ይሄ ማህበረሰብ በጭራሽ የፈለጋቸውን ቢሉ አይለያየም፣ አይለያይም።
ህዝቡማ አይለያይም፣ የትም ቦታ አይለያይም። ሁላችንም ከበሮ ይዘን እንጨፍራለን እንጂ የትም አይኬድም።
አይለያየም። አዎ፣ የትም አይኬድም። ልንገርሽ በቃ በጣም ተዋልዶ ሰፊ ማህበረሰብ፣ በጣም ትልልቅ ማህበረሰብ። አሁን የሚያስፈልገው ጠላታችን አንድ አንድ ነው። ወያኔ ነው ጠላታችን፣ እየገደለን ያለው ከሱማሌና ከኦሮሞ ጋር ድንበር ይሄ ነው ይሄ ነው ብሎ ቁጭ ብሎ ልክ እንደ ኳስ አጫዋች እንደ ዳኛ መሀል ላይ እያጋደለ ያለው ስንት ኦሮሞ ወንድሞቻችን ምንም የማያውቁት፣ ስንት ከዛ ከሶማሌ ወገኖቻችን ስንቱ ምንም የማያውቁት እያለቁ ያሉት ቁጭ ብሎ እያጋደለ ያለው ጠላታችን ወያኔ። ይህንን እንታገል፣ እንግባ፣ በቃ ይሄንን እናውግዝ፣ ይሄንን ታግለን እናስወግድ የምንለው ይሄንን ብቻ ነው። እስቲ አስቢው ቦረና ላይ ያለውን ጦርነት አሁን ከሱማሌ እስቲ አስቢው በእናትሽ።
በጣም
እኛ አሁን ይሄን የምናወራበት ዘመን ነው። ይሄ ጠላት እንደዚህ እያስተናነቀን እርስ በርስ እንደገና እዚህ ጋር ደግሞ እኛ ለመጠለ እንደው አንገት ለአንገት ተያይዘን ሄደን ይሄን ነገር ማስወገድና ከዛ በኋላ ያችን ሀገር እፎይ ብለን ምነው ተነጋግረን፣ ሳንነጋገር እኮ ልናልቅ ነው።
በጣም በጣም
ሳንነጋገር እየጨረሱን እኮ ነው።
አገር ቤት የሚገርም ቲቪ ላይ እንኳን አያሳዩም። ይሄ ምድረ ሶማሊያ አምጥቶ የኦሮሞን ልጅ በሁሉም በኩል እያስጨፈጨፉ ነው ያለው። ያ ትግል እያለ ስለሱ ማውራት ስለሱ ማውቀስ ያለብን አንደኛውን እንትን ማለት ግን
የኦሮሞ ምሁራኖች አሁን ሰሞኑን አንድ ነገር ሲያወሩ ሰምተሻል? ስለዛ ስለ ሱማሌው
ማንም ሰው የሚያወራ የለም። እንኳን እዚህ ይቅርና ማንም ሰው ጸጥ ረጥ ብሎ ነው ያሉት። እሰይ ብሎ ዝም ያሉ ይመስለኛል። እኔ ሳየው ውስጥ ለውስጥ ሰው የሚቃጠል እንደኔ እንዳንተ ነው ያለው።
እኔ እኮ ይሄን ነው የምልሽ። ነፍስ አይደለም ወይ? ያ ለምንድን ነው የማንናገረው? ለምንድን ነው ይሄን ጉዳይ ኡኡ ማንለው? ለምንድን ነው የማይቆመው? እነዚህ ሰዎች እኮ ድሮ አብረው፣ ግማሾቹ እኮ እርስ በርስ ነው አሁን የሚጣሉት። ተዋልደዋል እኮ እነዛ ሰዎች፣ አብረው ነው የኖሩት እኮ፣ አብረው ዘላን አንድ መሬት ሲያበሉ ነበረ እኮ። ለምንድን ነው የሚጋደሉ? ለምንድን ነው መሀል ላይ ቁጭ ብሎ ዳኛ ሆኖ እያጫወተ
ይኸውልህ የኔ ወንድም፣ ይኸውልህ ምን ተባለ መሰለኝ፣ የሆነ ሰው አነጋግሬ ነበረ ትላንትና። ሰው በተኛበት ሁሉ ይልካሉ። የሚገርም ነገር ዝም ብሎ እየሄዱና ገበሬዎቹ ምንም ነገር የላቸውም። ዝም ብሎ ነዋሪዎቹን እኮ ሄዶ የሚፈጨው እየፈጀ ያለው እንትን ጦርነት እኮ አይደለም ወይ ሁለቱ ተጋጥሞ ምናምን አይደለም። ዝም ብሎ እየሄዱና ህዝቡን ጨፍጭፎ ይመለሳሉ። ይሄ ጥንብ የሆነ መንግስት ደግሞ ምንም አይናገርም። ምንም news ላይ የለም፣ ምን ላይ የለም። ጸጥ ረጥ ነው። እዚህም ውጭ ጸጥ ረጥ ነው። ማንም ሰው ስለዚህ የሚያወራ ነገር የለም። ለምን ልጆቻቸው አይደለም እየሞተ ያለው? አንተ እኮ አንድ ነገር ሲደርስብህ ነው የምትነሳው እኮ። አሁን እኮ የኢትዮጵያ የሚባለው ሀገር በደል ሲደርስባቸው ነው። አንተ ወይ ቤተሰብ ከአንተ ወያኔ ሲገድል ነው የሚነሳው። ስለዚህ እያንዳንዱ ቤት እስከማቅ እስከ ዛሬ ቢያንስ እስከ አምስት ቤት አንድ ሰው፣ ስድስት ቤት አንድ ሰው እየሞተ ነው ያለው። ግን እያንዳንዳችን ጋር ሲደርስ በዛን ጊዜ ነው አንድነት ብለን የምንነሳው። እስከዛ ድረስ አሁን ዝም ብለን በቆሏችን እየበላን እየሸረከትን እየጠፈጠፍን እየበሉ ይቀመጣሉ እስከዛ ድረስ።
ምስራቅ፣ ኧረ በእናትሽ፣ አንድ አባት ከቆሬ አካባቢ እዛ አባሌ ላይ ሶስት ልጆቻቸውን አስተምረው እንደዛ ቆሎ እንዴት ሆነ የኢትዮጵያ አባት እንዴት ገበሬ አባት እንዴት ልጆቹ እንደሚያስተምር እኔና አንቺ እናውቃለን። ምናልባት እኔ የገበሬ ልጅ ነኝ፣ ግን እነዚህ ሰዎች እንዴት አድርገው ልጆቻቸውን እንደሚያስተምሩ የምናውቅ ሰዎች ሶስት ልጆቻቸው ሲያጡ ዝም። እንደገና አሁን ደግሞ የባሰ ልጆቹንና ቤተሰቡን ያ መሬት የማን ነው? የመንግስት ነው እያለ አይደለም የሚያውቀው አዲስ አበባ የመንግስት ነው ካለ ለምንድን ነው ያኛው መጥቶ መሬት ይሄ ድንበሬ ነው ምናምን የሚለው? እንደገና ያ ደግሞ ወደዛ ሄዶ ለምን መጥቶ እንደገና ከብቱን ይነዳበታል? ይሄ ህግ የለም እንዲ ሀገሪቱ ላይ? ዝም። እዚህ ያሉት ምሁሮች ዝም፣ በቃ አዎ ተባለ something ችግር በቃ ይሄ ዝም የሚያስብል አይደለም። እዛ ጋር ሱዳን መጥቶ መሬት እንዲወስድ ነው እንደዚህ ስብሰባ እያደረጉ ዝም። ምንድን ነው ዝምታው? ለምንድን ነው ሌላውን ታዲያ friction ሲፈጥር ሲሰራ ለምንድን ነው የምንቃወመው? በአንድነት ጉዳይ ላይ ተነስተን በዚህ ጉዳይ ላይ ሁቁ ብለን ጉዳዩን ማስቆም አለብን። ይሄ የኦሮሞ ጉዳይ አይደለም፣ ይሄ የአማራ ጉዳይ አይደለም፣ ይሄ የሌላ ሰው ብሔር ጉዳይ አይደለም፣ ይሄ የብሔር ጉዳይ አይደለም። በቃ ጠላታችን አንድና አንድ ነው። በዚህ ጉዳይ ላይ የሚሰሩትን ልጆች attack ማድረግ ሳይሆን ጠላታችን አንድና አንድ ወያኔ ነው። እነሱን ማስወገድ አለብን። እነ በቀለ ገርባ እስር ቤት ሆነውብን፣ እነ መረራ ጉዲና እና አንዱዓለም አራጌ እስር ቤት ሆነው የምናወራው ወሬ ምንም አያምርብንም። ስንት ምሁር ታስሯል። እዚህ ያለው ምሁር የሚፈጥረው ሌላ ጉዳይ ነው። ስለዚህ ጉዳይ መታገል አለብን ባይ ነኝ እኔ መሳቅ።
እሺ እኔ ጌታ በጣም አመሰግናለሁ ስለ ለሰዓትህ። አሜን አሜን አሜን።
በርቺ፣ በቃ ምንም ምንም እንደው እኔ አማራም ሆኖ የሚሳደብ እውነት አማራ አይደለም እሱ፣ ኦሮሞም ሆኖ የሚሳደብ ኦሮሞ አይደለም። በተለይ ደግሞ ይሄ ዘርን አስመልክቶ በተለይ ከጨዋነት የመነጨ እኛ ኢትዮጵያ ውስጥ እንዳደግን የመነጨ ሳይሆን እዛ ያው አስቸጋሪ ባህሪ አልፎ የመጣ ስለሆነ ያን ነገር እንደ ቁም ነገር ሳንቆጥር ለዚች ሀገር የሚገባንን ነገር የምትሰሩትን ስራ thank you እየተባባል ይህንን አንድነት ለማምጣት መታገሉ ጥሩ ነው። ስለዚህ ይህንን ማድረግ አለ።
እሺ፣ አመሰግናለሁ። Galatoomi። እሺ።
Galatoomi.
Ani garuu asii Abduu fi Hi ዳዊት፣ እንዴት ነህ? Live ላይ ነኝ። ማውራት ፈልገህ ነው? እሺ፣ አንድ ጊዜ ዳዊት እዛ ጋር። Ani garuu asii ijoollee lama sadii, Abduu fi eenyu isheen tokko immoo tokko dhiira ta'e durba ta'e hin beeku. Abduu fi eenyudha? Na dhagaa jirtu, na dhageessu taanaan eenyu jedhee antini isinii qaba, ergaa isinii qaba. Dhugaa rabbii isiniin jaalladha, of kabajaa. Maaliif kana jechuun koo immoo na arrabsitanii gatii taatee fi Abduu fi eenyu asirratti hojiin keessanii paste paste gootu homaa mini. Ani jijji jibbaa isiniin hin jenne. Hin jenne. Garuu warri afaan Amaaraatiin haasa'an yeroo nu warrabsanii wanta tokko hin jettan. Oromoo tokko yoo isheen Oromoo taate Oromoo tokko ximbi gaallaa jettee arrabsite, isin immoo as teessanii jijjiin jaalladha, jijjiin jaalladha maal hojjettu? Mee asii yoo dhaga'uu baattan hin jaallatinaa isiniin hin jenne, dhaqaa reebaa isiniin hin jenne, dhaqaa ajjeesaa isiniin hin jenne. Hundumti keenya iyyuu hin dogoggorra. Dogoggorra akkasii garuu wanta guddaadha. Yommuu namni tokko wal Dubbatee waliin mari'atee wal gorsee intini isarraa deebi'ame natti himi. Maal as teessee ati paste paste gootu akka ijoollee sammuu qabda moo ati wayyaaneedha moo ati dhugaa maalidha? This is a serious matter. Nuni ko olii keenyaan ko wal arrabsuun nurra hin jiru. Walii keenyaan. Dhageesse, namni keenya dhumaa jira biyya keessaati yoo beekta yoo ta'e dhumaa jira. Kun wanta jaalalaaf wanta jibbaa miti. Ati hojii hin qabdu በቃ trying to make the problem worse than what is not supposed to be. Stop. Yoo dhaga'u baatte homaa miti. Gatii kanaaf dhaabi. Yoo hin jaallattu yoo ta'e of block godhiitii narraa deemi. Ani jibbin isiin hin jenne. Yookiin ani hin jaalladhuun isiin hin jenne. Kan Oromoo ficcisiisaa jiru kan kasiin siin fakkaatudha. Waan tokko iyyuu isinitti hin fakkaatu kan nyaataa jirtu kan abbaa garoota qadabukoota. Sorry, Daawit.
ችግር የለውም።
ቀጥል ቀጥል ቀጥል።
Okay፣ መጀመሪያ ስለሰጠኝ okay፣ እሺ፣ thank you ብያለሁ። ለሁላችሁ ኦንላይን አላችሁ በጣም ሰላም ብያለሁ ለሁላችሁ። ሁሉም ከሰላም የሚበልጥ ነገር የለም።
አመሰግናለሁ ዳዊት።
ወደ okay, welcome. Okay፣ ለሁላችሁ የሆነ ማኛም appreciate አደርገዋለሁ። ኦንላይን አድርጎሻል አንቺ፣ ያው መልካም ነገር ነው።
Thank you.
በመናገራችን መልካም ነገር ነው። Yeah፣ እኔ አሁን መናገር የምንፈልገው እኛ የምንናገረው ያለ ነው ሰላም ነው አይደለ? እኛ የምንፈልገው ምክንያቱም ተገደልን ሞተብን የምንለው ያለው ነው ሰላም ስለሌለ ነው። Yes፣ እኛ የምናደርገው ያለ ነው ሰላም ከሆነ ብሔርን ሳንለይ መልካም ነገር ማለት ድሮ የኛ አባታቸው ያደረጉትን መልካም ነገር ይሄን እያሰብን እኛ ፍቅር ስናደርግ ነው የሰው ልጅ በፍቅር እዚህ ዓለም የትኛውም አሜሪካ ብትመጭም እንኳን በፍቅር ነው ያሸነፋቸው።
አይሰማም።
ጥቁሮቹ።
ቆይ አንድ ጊዜ አይሰማም እያሉ ነው።
አይሰማም?
ለአንድ ሰው ብቻ ነው የማይሰማው፣ ሌላው ይሰማል። አዎ ይሰማል። እኔ ጋር ይሰማል፣ ይሰማል እዛ።
Okay.
በረከት ብቻ ነው አይሰማም የሚለው።
ይሰማል ወይ?
እኔ ጋር ይሰማል፣ ይሰማል። Okay ይሰማል። Continue። ይቅርታ።
Okay፣ አይ ነው ችግር የለውም። አይሰማ ከሆነ ከዚህ የበለጠ
እሺ ዳዊት። አይ አትጨነቅ፣ አይዞህ። አይ ይሰማል። እዛ ጋር አንድ ሰው አይሰማም እያለ እሺ፣ አንተ continue።
እና አሁን okay፣ እና አሁን እኛ ወያኔ ኢህአዲግ ያመጣው በጦርነት ነው በመግደል ስለሆነ ያ ለውጥ አላመጣም። ሰው በመግደል የሚያመጣ ነገር በጥላቻ ምንም ነገር እንደማይመጣ አይተናል። በቃ already አሁን እኛ የምናደርግ ያለ ነው ፍቅር ነው። በፍቅር ደግሞ ኢትዮጵያን እስኪ በፍቅር እስካሁን በኢትዮጵያ እስከ ታሪክ በብዙ ትንሽ ስለ ታሪክ ትንሽ አውቃለሁ እና በፍቅር እንትን ያደረገ የለን እስካሁን ይሄን ነገር። አሁን እስቲ እኛ ደግሞ እዚህ ጋር ያለ ነው ክፋትን ምንም አይጠቅምም። እኛ መልካም በ21ኛ ክፍለ ዘመን ከሰለጠነ ሀገር እየወረድን ተጋደሉ ወይም ደግሞ ጥላቻን ከምንናገር ይልቅ ፍቅርን በፍቅር አሁን መስፍኔ ነው appreciate መስፍን የሚናገረው ነገር ማልስማማበት ነገር አለ። Perfect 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 ስላልሆንኩ ሙሉውን እኔ appreciate ልቀበለው አልችልም። ነገር ግን መልካም መልካም ነው መያዝ ደግሞ መልካም ነው። አሁን ምስራቅ የምትናገሪ በሙሉ ሁሉን እኔ ልቀበል አልችልም። እንዴ ከተቀበልኩማ እኔ ዲሞርክ ነኝ ማለት ነው። በቃ እኔ አእምሮ የለኝም። በቃ ማለት በአንቺ ብቻ ማስብ ማለት እንደዛ ሳይሆን የምቀበለው ነገር አለ፣ ማልቀበለው ደግሞ አለ። ልዩነታችን ግን ጠብ ሊያመጣ አይችልም። መልካም ነገር መያዝ አለብኝ። እኔ ደግሞ መልካም ነገር ማንቺ ስትይዚ ነው እንደዛ ነው። ሀገር ማለት ደግሞ ትዳር ማለት ነው። በቃ መተሳሰብ ያለ ነው። ሲጠፋፋ በዝምታ ማለት ነው። ብዙ ነገር እንትን ማድረግ ነው። ምክንያቱም ሰው ማይጣላ ያለው ግን ልዩነታችን ደግሞ ከቤት መውጣት የለበትም። በመነጋገር እና ደግሞ በቃ በዝምታ ደግሞ የሚታለፍ ብዙ ነገር አለ።
እሱ እውነት ነው።
ከወንድም ጋር ከቤተሰብ ጋር እኮ በዝምታ የሚታለፍ አለ። በቃ ያልሰማማው ግን ቤተሰቡ ስለምትፈልገው በዝምታ ማለት ደግሞ በቃ ችግር የለውም ለአንተ ብዬ የሚባል ነገር አለ። አሁን ደግሞ መስፍኔ የሚናገረው ነገር ብዙ ስለ HIV የሚናገር appreciate ይህን ነገር በማድረጉ ብዙ ማድረጉ በጣም ብዙ ነገር አድርጓል። ይሄን ደግሞ መልካም ነገር ነው። መልካም ነገር ማየት አለብን። የግድ ክፉን ነገር ከማየት እኛ ችግራችን በተለይ ሀበሻ የምንባል መልካም ነገር እንትን አያስለንም። በቃ በመልካም ነገር ከመማማር ይልቅ ክፉን ነገር ማየት ነው የምንፈልገው። አሁን ለምሳሌ 100% አሁን ዮኒ ማኛ 100% ተናግሮ 99% መልካም ነገር ተናግሮ አንዷን ቢያጠፋ አንዷን ነው የሚያየው። ይሄ የኛ ችግር በቃ
ችግር
ማየት እንደማንችል እኔ ግራ ይገባኛል። እዚህ ነው ይሄ ነው ግራ የሚገባኝ። እኔ መልካም ነገር ከማየት ይልቅ ያችን ጥፋት ምን ተናገረ ይሄ ሁላ ሙሉ ወሬ ተወርቶ አሁን እኮ እኔ አሁን ከምናገረው አሁን እኮ አንድ ቃል ብናገር ያችን ቃል ነው የምትወጣው አይደለም። ለምን እንደሆነ እኛ ችግራችን መልካም ነገር ማየት ለምንድን ነው የጠፋብን? መልካም ነገር ማየት የትኛው ነው የሚበዛ? መልካም ነገር የተናገረው ወይስ ክፉ ነገር ነው የተናገረው? ለሰላም ነው የተናገረው ወይ ለጥላቻ ነው የተናገረው ብለን ማሰብ ምንድን ነው ያቃተን? እግዚአብሔርን ለምንድን ነው ማንፈራው? እግዚአብሔር ማስቀደም አልነበረንብን ወይ?
እውነትህን ነው።
ነው። ባህላችን እኮ እየተሆነ ነው ያሉት ወደ ጥላቻ። እኛ ሰው ጥሩ እያለ እኛ እየጠላን እኮ ያለ ነው። ሰው እንደዛ በደል እያለ እኛ እየገደልን ያለ ነው። በምላስ እኮ ሰው እየገደልን ነው ያለው። ስንት ሰው ነው የገደለው በምላስ? ስንት ሰው ነው የምንገደል በጽሁፍ? አልታይም እያለ ነው። እግዚአብሔር እኮ ያያል። ምትጽፊውን፣ ምትጽፈውን፣ ምትናገረው፣ ምትናገሪውን ብንቀይርም ባንቀይርም እያንዳንዷን እኮ እግዚአብሔር ያያል።
እውነት ነው።
ለምንድን ነው ይሄን ነገር ከዛ በኋላ እየየየየ ማለት ምን ዋጋ አለው? እኛ ስንት ሺህ ዓለም እንድንኖር already past ግማሹን ኖረዋል፣ ግማሹን እንግዲህ የሚቀረን በቀረን ዘመን ለምን መልካም ነገር እንደማንሰራ?
እሺ ዳዊት። እሺ፣ እንግዲህ ቆንጆ ሀሳብ ነው።
በቃ።
እሺ፣ በጣም አመሰግናለሁ። እሺ፣ እንግዲህ ሁለት ሰው ሶስት ሰው አንድ ላይ ብንሆን ትልቅ change እናመጣለን። Come on. ምን ነው freeze? Kottu bilbili haasa'e. Muhammad Ahmad. Ahmad, silkii kaasi. Hello, harka fuune. Hello, nagaamaa?
Ee, Misraaq, akkam oolte?
Fayyaa keetii, akkam oolte? Jirta?
Nagaa jirta?
Fayyaa kooti. Afaan barbaaddeen ibsachuu hin dandeessa.
Yeah, እንዴት ናችሁ ሁላችሁ የምትሰሙ? በመጀመሪያ ስለ መስፍኔ ነው ማውራት የምፈልገው።
እሺ።
አንድ ሰው የፈለገውን ማውራት ይችላል፣ ማለት የመሰለውን ነገር መናገር ይችላል፣ መብቱ ነው። መስፍኔ ብዙም አልደግፈውም፣ ብዙም አልጠላውም። ማለት የሚናገራቸው ጥሩ ነገሮች አሉ፣ ደግሞ እንዲያሳዝነንም የሚያደርገው ነገር አለ። አንዳንዴ በእምነት ውስጥ እየገባ ሲያወራ እናደዳለሁ። ያ ብሎ ማለት ግን እሱ የሚያወራው ስለ ኦሮሞ የሚሆን እዛ ሀገር ላይ ስለሚኖሩት ስለ ኢትዮጵያ ሕዝቦች የሚያወራቸውን ነገሮች ጥሩ ነገር ጠላለሁ ማለት አይደለም። እና በዚህ አጋጣሚ ጂጂ ኪያ በተናገረችው ነገር የእውነት በጣም አዝኛለሁ። ምክንያቱም ልብ ይሰብራል። ትስደበው እንደፈለገች፣ ግን ስለዛ በሽታ አንስቶ ማውራት ጥሩ አይደለም። ያ በሽታ የሆነ ልክ ግንኙነት ስላረግን ስላላረግን አይደለም። በተለያየ አይነት ምክንያት ሊመጣ ይችላል።
እውነት ነው።
እና ደግሞ አላህ ሊገለን ከፈለገ የሰው ልጅ በትንታም ይሞታል። እሱ ግን እዚህ ጋር ራሱን አሳውቆ ግልጽ ሆኖ እያስተማረ ባለው ነገር በጣም አድናቂው ነኝ። ጥሩ ነው። So ይሄንን በዚሁ ልዝጋ። Maybe እሷ emotional ሆና ማውርታ ሊሆን ይችላል። ይሄ እሷ ሊጸጽታት ይችላል። ችግር የለውም። ሲቀጥል ኦሮሞም ከሆነች ስለ ኦሮሞ እንደዚህ ስታወራ እኔም ኦሮሞ ነኝ፣ ንጹህ ኦሮሞ፣ ግን አልወድም። ጂጂ ኪያ የምታደርጋቸው አንዳንድ ነገሮች ያስጠሉኛል። ጥሩ ነገርማ ሊኖራት ይችላል፣ ግን የበለጠ መጥፎ ነገሯ ነው የሚያደላው። እኛ እዚህ ጋር ጋላ ብላ ስትሳደብ ሌላ ሰው ሰደበን ብለን ስንቃጠል፣ እሷ ስትደግምብን ደግሞ ያሳምመናል ማለት ነው።
Walii wal arrabsuu, akka saree walumatti deebi'anii wal nyaachuu jechuudha.
Kanaaf amma gaaffii nani gaafadhe.
Ta'anii akka kana nama arrabsanu jechuudha. Nama aarsinaa. Oromoo taatanii, Musliimas taatanii, maalis taatanii nan galchu. Ani amma afaan Oromootti hin deebi'a. Oromoon nama arrabsu arrabaanis hin beekamu. Kanaaf nama arrabsinaa cal jettanii jechuudha. Akka saree maraatu hin dutinaa. Nama arrabsinaa. Oromoon nama arrabsu kanatti hin beeknu Oromoo, kanaaf nama arrabsinaa jechuun barbaada. So በጣም አመሰግናለሁ።
Galatoomi haadha koo, galatoomi.
Galatoomi.
Tole haadha koo. Amiin, amiin. Ahmad, yoon si bilbilu hin raftaa? Yeroon bilbilu. Okay, dhaqii rafi. Hello. Hello, ደህና ይስጥልኝ። አዎ ይሰማል። ሀሳቡን እስቲ።
እኔ መናገር የምፈልገው ትንሽ ነገር ነው።
እሺ፣ ደህና ዋልክ?
መናገር የምፈልገው አጠር ያለ ነገር ነው። እሷ የተናገረችው ነገር እጅግ መጥፎ ነው። እሱ ደግሞ ያ በሽታውን ራሱ ቀድሞ አሳውቋል። ምንም የሚገርም ነገር አይደለም። የሚያሳዝነው እሷ ከኦሮሞ ሕዝብ ነው ያለሁት ብላ እንደዚህ አይነት ጸያፍ ቃል መናገሯ ነው። ያ ደግሞ የእሷን ድክመት ነው የሚያሳየው እና በተቻለሽ መጠን ስለ እሷ እንደዚህ ሚዲያ ላይ አውጥተሽ ስለ እሷ ብዙ ባታወሪ፣ ምክንያቱም የእሷን ስም ባነሳ ቁጥር እሷን እያሳደግናትና ተራ ምግባሯን እያሳደገች ነው የምትሄደው። በቃ እንዳሌለች አድርገን ብንተዋትና ብንረሳት መልካም ነገር ይመስለኛል። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እውነቱን ነው፣ ቃል ገብቻለሁ። ግን የሰማሁት ነገር በጣም አናዶኝ ነው ስለዚህ ነገር መናገር አለብኝ ብዬ የተነሳሁት እንጂ መናገር አልነበረብኝም። Family ዎች አሉኝ፣ በጣም ወዳቸው ማከብራቸው አሉኝ፣ መክሮኛል። ጓደኞች አሉኝ፣ የፌስቡክ አርበኞች ያሉ ብዙ ሰዎች የሚከታተሉኝ ቃል ገብቼላቸዋለሁ። ግን የመስፍኔ ጉዳይ ስለሆነ ነው። መስፍኔን ሙልጭ አርጎ ቢሰደብ I don't care። ሙልጭ አርጋ መስፍኔ እንዲሰርተሃል ብላ ብትሰድበው ያ የመስፍኔ እንትን ነው። ግን አሁን እነኚህ ሁለት point ነገሮች የተደረገው አናደደኝ። ማናደድ ብቻ ሳይሆን ተሰማኝ። በቃ አሁን እኮ እኛ እንደ ሰው ልጅ በሽታም ቢኖርብን እኔ ላይም ተደርሷል። ስለ ልጅ የተነስቼ ሳወራ ተሰድቤያለሁ። አሁንም መስፍኔ ስለ በሽታው ለማስተማር፣ ህዝቡን ለማስተማር ተሰደበ። እኔ እንኳን አልተቸገርኩም፣ ምንም ኮነኔ አልደረሰብኝም። መስፍኔ ይሄንም ተነስቶ መናገር ራሱ እኮ በሀገራችን ደም HIV ማለት እኮ ከሰይጣን የበለጠ ነገር ነው። ሰው በሙሉ፣ ጎረቤት በሙሉ፣ እኔ እንጃ አሁን እንግዲህ ድሮ ባማቅበት ሁሉ ነው የሚያወራው ህዝብ በሙሉ። ሰው ራሱ ቤት አይመጣም፣ አያናግርም። አሁን ያው የሰለጠነ ሀገር ስላለን ነው እንጂ ግን ይሄን ደግሞ ተነስቶ ማድረግ ያሳዝናል። እኔ ግን አሁንም መልእክቴ ለእህቴ think twice፣ ካፍሽ አንድ ነገር ከመውጣቱ በፊት። በተለይ ሰው እኛ ኦሮሞች አንደኛው የሚናገረን የማንወድ ነገር አምጥተን ዱባ እናደርግ። እንደዚህም አሁን ስለ እሱም ቢሆን ስለ ሌላውም ቢሆን በፖለቲካ የምትሰድቢያቸው ከሆነ ይሰደቡ። አሁን እኔ እነኚህ እያሽቆላመጡ የሰውን ገንዘብ እየሰበሰቡ ምን የሚለው ምንም አልምራቸው፣ I don't care። እና እንደዛ ማድረግ ትቻለች። በፖለቲካ አቋሙ ግን one person they have right። እኛ መቃወም ያለብን አንደኛ ነገር ፊት ለፊታችን መጥቶ ገንዘባችንን የሚሰበስቡ ገንዘባችን ከእጃችን የሚሰበስቡና አገር ቤት ህዝባችንን የሚገሉ እነሱን ነው መቃወም ያለብን ብዬ ነው። ይሄ ነው ምክሬ ላንቺ። እስቲ ወሰኔ akkam jirta? Fayyaa keetii obboleettii koo, akkam hin badde immoo yaada kee kana dhume online irra jirta.
እኔ በወንድሜ ላይ አንድ ሀሳብ መጨመር ፈልጌ ነው። አሁን በተናገረው ወንድሜ ላይ ብዙም ቦታ ባትሰጠው it's good።
Yeah, you're right.
She already speak for herself። ሁላችን ጆሮአችን የሰማው ነገር ስለሆነ እንደገና ስለ እሷ መጥፎ ነገር ማለት it's not good። ለእኛም ራሱ እኔ በበኩሌ አይመጥነኝም። Because she already say enough for herself። በቃ እሷ የምትናገረው ነገር የመስፍንን picture አይደለም ያሳየች፣ ለእኔ የራሷን picture ነው ያሳየች who she is። እና ለዛም ሀገር ለራሷም የምጠቅም ሰው ስላልሆነች just leave her alone። ምንም topic ውስጥ መግባት ያለባት ሰው አይደለችም። That's all I can say።
Dhugaa. እሺ galatoomi ወሰን። አሜን። Tole ወሰኔ koo galatoomi። እና ይሄ ነው focus ኣችን፣ always ወያኔ ይሁን። እንሰራለን ብሎ ደግሞ የማይሰሩት yes እዛ እነሱ ላይ focus ኣችን ይሁን ብዬ ነው። ወደ ሙዚቃ መልካም ሰንበት። እስቲ በዚህ ላይ መጨመር አለብኝ። መስፍኔ ታብሌት አያስፈልገውም። የሚያስፈልገው ያስፈልጋል። ነው እኮ obboleessa koo akkami?
Akkam Misraaq?
Jirta, jirta, akkamati fayyaadhaa? Kottu mee nutti himi maaloo, kottu nurraa gashime, banne banne banne, dhumne dhumne, yaada kee.
Naguma jirta?
Fayyaa kota, akkam jirta, fayyaadha?
Nagaa nagaa. Beektaa, mucayyoon tun waan ishiin dubbattu tokko baay'ee tokko nama gaddisiisa. Dhugaa akka nama Oromoo tokkotti nama jalaa hubame baay'ee kunuunsanii qabu malee akkanatti ba'anii nama akkanatti saaxila baasuun dhugaa baay'ee tokko waan nama jibbisiisu. Oromoon immoo kanaan hin beekamu beektaa. Oromoon nama ofii kunuunsee, nama ofii ofitti qabee waan fe'elleen balleessu Oromoon dhiifama namaa godhee wannoo nama godha malee akka mucayyoo ergamtuu dhugaa kun akka keessatti guddatte iyyuu hin beekamtu beektaa. Nama ganda keessatti guddatte fakkaatti, yoo haasoftu iyyuu nama ganda keessatti guddatte fakkaatti.
Dhugaadha.
Namni beektaa warra qabu tokko, namni warri isa guddise tokko nama akkanatti hin haasa'u beektaa. Akka ishiin itti haasoftullee, akka ishiin itti godhattullee namni guddise fakkaattu beektaa. Ani baadiyyaa keessatti guddanne, maybe hundi keenya baadiyyaatti guddanne, warri keenya akkamitti akka nu guddisan hin beekna. Warri keenya akkamitti yoo dubbannullee akkamitti akka dubbachuu qabnu beektaa.
Iji isaaniiyyuu ijaaniyyuu si ilaalan hin duuta malee ijaaniyyuu waan lafan dhufeeti anis mucaa baadiyyaati. Ijaaniyyuu yoo si argan iji isaaniiyyuu kan si ajjeesu fakkaata. Inkwaan inni isa kaaniisi.
Beektaa, seeraan illee yoo ilaalte namichi kun beektaa hin dhokanne barinni. Ani beektaa Adaamatti baradhe, Galaawudiyoos. Achitti yoon baradhu dura beektaa dura namni HIV na qabatee jira jedhee fuuldureetti ba'ee namni nama barsiisuu jalqabe Masfineedha. Nan beeka beektaa, ani Masfin bara akka lakkoofsa Itoophiyaa bara 1983ti qabeetiin beeka beektaa.
Wow. Imagine he's a hero.
Sirritti beeka beektaa. Ani sirritti beeka. Nama dura HIV biyyattii san keessatti uummanni akka hin banne jedhee biyya barsiisaa ture Masfineedha. Nama kana galata guddaa isaa galchuu qabna malee har'a ishiin kondomii wannoo keessatti baatte, kondomii isheen itti fayyadamti. Eessaa fidde kondomii kanaa jettee deemtee hin binne natti fakkaata. Akka itti fayyadamtu hin beekna. Maaliif itti fayyadamti Yoo jenne immoo hojiin ishii akka maal ta'e nu agarsiisaa jira beektaa. Amma hojiin ishiin hojjettu maal akka ta'e nu agarsiisaa jira dhugaa. Akkanatti baatee kana qabattee baatee ishiin illee mataa ofii ishiiti beektaa akka wanno saaxilamtu hin beekne beektaa. Amma wanno Feesbuukii gaggaragalchaa ture, hojii ishii isa ishiin hojjettu baattee nutti agarsiiste jedhanii barreessaa jiran beektaa. Kunillee ishiin amma akka nama Oromoo tokkotti nama kana akkanatti saaxiluun dhugaa namni tokko beektaa, namichi isa cinaa taa'ee dubbatu yaada isaa dubbata. Masfineen narrabsin akkana jedhanii arrabsan jedhee ittiin dubbachaa jira, argaa jira beektaa.
Aniyyuu live ilaalaan ture, aniyyuu ilaalaan ture.
Namni immoo beektaa, addunyaa kanarratti nuti amma jaarraa 21ffaa irra jirra beektaa. Namni yaada ofi keessaa qabu, ani fi ati yoo yaada gara garaallee hin qabaanne, atis yaada kee dhiyeessite, anis yaada koo dhiyeesse, kami yaadni wannoo qabu kami jedhee namni isa keessaa filatee fudhata malee nuti arrabaan akkamitti yaada namaa caccabsuu deemna beektaa. Yaada amma beektaa, filannoo Ameerikaa kan bara darbee kana laalime. Kilintanii fi namicha amma
Maraatu kana Donald Trump.
Ta'e akkamitti akka wal saaxilaa turan ilaallee jirra beektaa. Garuu jarri kuni jibbaanii miti, jibbeenya ofi keessaan qabani beektaa. Garuu yaada isaanii akka namni irraa bitu hundi isaaniitu yaada dhiyeeffatanii jiru. Arrabaanis ta'e nagaadhanis ta'e.
Dhugaa keeti. Dhugaadha.
Mucayyoon tun akka amma yaadni ishii irraa bitamu yoo barbaadde, Masfin irraa yaada gaarii yoo ishiin qabaatte, yaada ishii gurgurachuudha malee Masfin kondoom baattee baate, Masfin ati HIV inni har'aa miti HIV na qabate jedhe kan hime waggaa meeqa dura.
Waggaa 20 dura ta'e iyyuu, waggaa 20 iyyuu ta'e malee. Isheen iyyuu taalaa turte yeroo sana.
Yaa, namni immoo yoom akka du'u har'a ati ani yoom akka du'u ati naa murteessitu, Waaqayyoon murteessa namni akka yoom du'u. Ishiin har'a ati du'uuf wannoon sii qabamee jira, wannoon kee gahee jira, yeroon ati duutu gahee jira yoo jettu, ishiin akka yoom duutu ishiin hin beekti jechaadha. Yookiin dursitee Masfin dursitee akka du'uu dandeessu hin beektu. Kuni hojii Waaqayyooti beekta. Masfin bor ganama bara HIV irraa free ta'uu danda'a. Waaqayyo waan inni dadhabu hin qabu. Garuu beektaa, dhugaa ani akka nama tokkotti yoo laalu hin beeku mucayyoo tanallee ani dhugaa yeroo baay'ee Facebook irratti argaa, waan ishiin dubbattu nan arga. Hojiin ishii yeroo hunda akkuma daa'imaa, dhugaa ani akka nama bilchaate tokkotti illee dubbattu beektaa. Yoo dubbattu illee akka nama maal jedhan, akka nama kunoo ሴት አዳሪ jedhani afaan Amaariffaatiin, akka afaan Oromiffaatiin hiikutti waan hin beeku malee.
Hin beeku, waan iyyuu hin beeku. Maqaan qabu.
Akkamitti akkanatti haasa'ani, akkamitti haasa'anii, Waaqayyo ishiidha haa dhiifamuufi dhugaani kana jechuu barbaada. Dhugaa baay'ee tokko na aarsitee, galatoomi ati.
Galatoomi, atis baay'ee bareedaadha. Galatoomi. በጣም ጥሩ ሀሳብ ነው ወንድማችን የሰጠው።
ብወድሽ ብወድሽ ደጋግሜ።
Hello, hello።
Hello, ጤና ይስጥልኝ።
ደህና ይስጥልኝ።
ሰላም ነው?
ሰላም ሰላም፣ እንዴት ነው ወንድሜ? ሀሳብ አለ?
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ምን አልሽ?
Live ላይ ነኝ፣ አውቀሃል?
አዎ አውቄያለሁ።
እሺ፣ ሀሳብን በአጭር ግለጽ።
እሺ፣ ሀሳቤ ምንድን ነው መሰለሽ? አንደኛ ሚዲያ ላይ ወጥታችሁ live የምታስተላልፉት ማለት ነው። Just ዛሬ መስፍኔ እንደ አዲስ መጣ እንጂ አንቺም እሷም ሁላችሁም ማለት ነው just ትላልቅ ሰዎች ናችሁ። ሚዲያ ላይ ነው የምናውቃችሁ ሁላችሁንም ማለት ነው። Just ለሰው ትምህርት የሚሆን ነገር ሳይሆን ሁላችሁም ወጥታችሁ ስድብ ነው። ዮኒ ማኛም ብትወስጂው ሁላችሁም ማለት ነው። ግን እናንተ ሁላችሁንም ስናያችሁ
ከእናንተ ትምህርት የምንፈልግ ሰዎች ነን እንጂ ሚዲያ ላይ ወጥታችሁ ኤኬሌ እንዲህ ነው ያው ስርዓት የሌለው ስድብ ገብቶሻል። ከሁላችንም የምንሰማው ማለት ነው። ሁለተኛ ነገር ደግሞ ይሄ እንደ አንድ እንትን መነሳት ያለበት ነገር መስሎ አይታየኝም። ለምን ይሄ የተለመደ ነገር ነው። አንዳንዴ ስታስቢው ግን እንዴት ነው መቅረፍ የምንችለው? ራሱ ሰው ሁሉም ማለት ነው የራሱን ስህተት መጀመሪያ ማየት መቻል አለበት። እኔ ማን ነኝ የሚለውን ነገር ማወቅ መቻል አለበት። ስለዚህ ሁላችንም ሚዲያ ላይ ወጥተን አንዱን ሰው ስንሰድብ ሌላው ደግሞ የተሰማውን ነገር የሚደግፍ ከሆነ፣ የጠላውን ነገር ደግሞ የሚያጥላላ ከሆነ ይሄ የትም ሊያራምደን አይችልም።
እሺ፣ ግን መልስ አለኝ እኔ እዚህ ላይ በሀሳብ ላይ መልስ አለኝ ለአንተ። Okay፣ እሺ፣ ከመስፍኔ ልጀምር። መጀመሪያ መስፍኔ ሰውን አይሳደብም፣ ቢናገርም ተሳስቶ ሊሆን ይችላል። ግን ብዙ የሚያስተምሩ ነገሮች አሉ። እንዲያው ሳትኖሩ አዳምጥ እንደሆነ ማለት ነው። ዮኒ ማኛም ይሳደባል። በስድብ ውስጥ ራሱ ብዙ ነገር የሚያስተምር ነገር አለ። እኔም ብሆን ብሳደብም ትምህርት ያለው የአቅሜን እየሰራው ነኝ ነው የምለው። ጂጂም ብትሆን ጥሩ እየሰራችን ነገር አለ። ጥሩ እየሰራችን ነገር አለ። አሁን አንዳንድ ነገሮች የምታስተምር ነገሮችም አሉ። እኔ ግን የምለው አንተ አሁን ምንድን ነው ያረከው? እስቲ ንገረኝ ያንተ።
እኔ ነገርኩሽ እኮ፣ እኔ ይሄን አድርግ ያለው እኮ አይደለም፣ ገብቶሻል። ግን አንድ ሰው ለምሳሌ አንቺ ራስሽን ጥሩ እየሰራሽ እንደሆነ ራሱ አድገሽ እየቆጠርሽ ነው። ይሄ ራሱ አንደኛ ስህተት ነው።
ለምን? እኔ እኮ ሙሉ በሙሉ አልሰራውኝ እኮ አላልኩም አላልኩህም። ግን ሁላችንም የአቅማችንን የምንችለውን እያረግን ነው። ሰማ፣ ለአንተ ካልመሰለ it's too bad። ለአንተ ካልመሰለ እዚህ ቁጭ ብለን ሰውን የምንሳደብ ከሆነ it's too bad። ግን ብዙ ስራዎች ደግሞ የሰራ ነው አለ። ብዙ ብዙ የሰራ ነው አለ።
እህቴ፣ አንድ ነገር ማለት ነው ምስራቅ፣ just እኔ አሁን የደወልኩት ያው ሚዲያ ላይ ነው፣ ስለማቅሽ ነው። ሀሳብሽ ይሄን ደግፈዋለሁ። ዛሬ የምታደርጊያቸውን ነገሮች ጥሩ ነው፣ ግን ከዚህ በፊት ስታደርጊያቸው የነበሩት ነገሮች just ግማሹን side የሚያስደስትና ግማሹን side ደግሞ የማይደግፍሽ አይነት side ላይ ነበርሽ። ዛሬ ግን just ሁላችንም የምሰበስቢበት ደረጃ ደርሰሻል። ገብቶሻል። ግን ይሄንን ስል ደግሞ ሙሉ በሙሉ ሳይሆን አንቺ የተሻለ ነገር ለማድረግ ከሰዎች አድናቆትን ፈልጊ እንጂ እኔ እንዲህ ሰርቻለሁ የምትይ ከሆነ ገብቶሻል። ራስሽን ደግሞ
አንተ እኮ ያልከን ይኸውልህ፣ ሀሳብን አንተ እኮ ያልከን ሁላችንም አንድ box ውስጥ ነው የከተትከን። የምንሳደብ የማንሰራ መስሎህ ነው አይደል? እኔ ለአንተ የማልሰራ ሊሆን ይችላል፣ እየሰራው ነኝ። ስለዚህ ምንም ችግር የለ። ሀሳብ አሁን እዚህ ላይ እየተሳደብን ነው አልሰራም እያልነው ምንም ችግር የለም።
ልንገርሽ አንድ ነገር እዚህ ጋር ማለት ነው። ስድብ ማለት ባለጌ ወይ ደግሞ የብልግና ስድብ ብቻ አይደለም። አንድን ሰው፣ አንድን ማህበረሰብ አንድ ላይ መስደብ ትልቅ ትልቅ ያ ነው መጥፎ። አንድን ሰው በግለሰብ ባለጌ ብለሽ መስደቡ ይቀላል። አንድን ማህበረሰብ አንድ ላይ አድርገሽ አንድ ማህበረሰብ ማቅለል በጣም ከባድ ነገር ነው። ለምን ያ አንድ ሰው ግለሰብ ራሱን ሊገልጽ ይችላል። ያ ብልግና ነው፣ ንጹህም ሊሆን ይችላል። ግን ማህበረሰብን አናሳ አድርጎ ወይ ደግሞ ጠባብ አድርጎ፣ ገብቶሻል፣ ያልተማረ አድርጎ መገመት ማለት ደግሞ የበለጠ መጥፎ እሱ ነው። ለምን ማህበረሰብን አንድ ላይ ጨፍልቆ መስደብ አለ። ይሄ ማለት እንትን ማለት አይደለም፣ ጥሩ ነገር ወይ መጥፎ ነገር ማለት አይደለም። ስለዚህ እኔ እያልኩ ያለሁት ዛሬም ነገም ወደፊትም ማለት ነው ከእናንተ የሚጠበቀው just ከተቻለ ፖለቲካ ደግሞ እንዲህ በስሜት የሚሆን ነገር አይደለም፣ ወይ ደግሞ ስለፈለግነው አይደለም። Just ከራሳችን ቅንነት ነው የሚጀምረው። ራሳችን ቅን እንሁን መጀመሪያ። ሰዎች ሊሳደቡ ይችላሉ። ሰዎች ሊያቀሏችሁ ይችላሉ። ሰዎች መጥፎ ነገር ሊሏችሁ ይችላሉ። ግን እኔ ማነኝ የሚለውን ነገር ደግሞ ራስን መጀመሪያ ማስቀመጥ፣ እኔ ማነኝ፣ just ያ ነገር ሲኖር ነው ለሌሎችም መትረፍ የምንችለው። መስፍኔ አሁን ብዙ ጊዜ እኔ መስፍኔ ማለት ነው ኦሮሞ ኦሮሞ አድርጎ ነው ራሱን የሚስለው። ግን ኢትዮጵያዊውን ይስበክ፣ ኢትዮጵያዊነቱ ማንም ይጠላ የለም። የፈለገውን ነገር መሆን ይችላል። ገብቶሻል? ግን አንድ ሰው ደግሞ እኔ ኦሮሞ ነኝ ብሎ እሱ ጋር ሲመጣ የዛን ሰው መብትን መጠበቅ መቻል አለበት። ገብቶሻል? ሁለተኛ ነገር ደግሞ በሰሞኑ በተናገረው ውይይት ላይ ኦሮሞ አልተማረም፣ ኦሮሞ እንዲህ አልሆነም ብሎ ያኛው ሰውዬ አጠገቡ ቁጭ አድርጎ ያንን ነገር ውይይት ሲያደርግ እስቲ አንድን ማህበረሰብ ማለት ነው የዛን ያህል አቅልሎ ማውራት ማለት በጣም አሳፋሪ ነገር ነው። ገብቶሻል? ሁለተኛ ነገር ደግሞ ያችኛዋን በሰጠችው ሀሳብ just ይሄ ነገር በጣም ጥሩ ነገር አይደለም። ለምን side መያዝ ነው የሚሆነው። አሁን እሷን የማይደግፉ አሉ፣ እሷን የሚደግፉ አሉ። ይሄ ነገር መጀመሪያ መቅረት መቻል አለበት። አንድ ሰው ሲወድሽ የአንቺን ስራ ከወደደሽ መጥፎ ስትሰሪ መጥፎ ሰርተሻል አቁሚ ልልሽ ይገባል። ገብቶሻል? ያችኛዋንም ሁሉንም
እውነት ነው።
ሁላችሁም አንቺን የሚወድሽ እውነት የሚወድሽ ሰው ካለ ምስራቅ መጥፎ ሰርተሻል አቁሚ፣ ዮኒ መጥፎ ሰርተሃል አቁም። አሁን ሰሞኑ ዮኒ ሲሳደብ እልል የሚሉ አሉ። ይሄ ነገር መቅረት አለበት። አንድ ማህበረሰብ አውጥቶ መዛለፍ መቅረት አለበት። አይ ይሄ ስህተት ነው። እውነት ፍቅር የምንፈልግ ከሆነ፣ እውነት የሀገር ፍቅር ካለብን፣ እውነት ሀገርን የምንወድ ከሆነ፣ እርስ በራሳችን የምንከባበር ከሆነ ይሄ ነገር መቅረት አለበት መጀመሪያ። ይህ በሌለበት እኔ አንቺ ስለምወድሽ አንቺን አንስቼ የማወርድሽ ከሆነ፣ እምክብሽ ከሆነ፣ የማነሳሽ ከሆነ፣ ሳልወድሽ ስቀር ደግሞ እማቀልሽ ከሆነ ይሄ ትልቅ ስህተት ነው። ይሄ ነገሮች መታረም አለባቸው። በተረፈ ይሄ ደግሞ እንደ ትልቅ idea መነሳት ያለበት ነገር አይመስለኝም። ሰው በራሱ እንትን ላይ ሀሳቡን መግለጽ ይችላል። ግን ከተቻለ የሚቻል ከሆነ እርስ በራሳችን ደግሞ ገበናችንን አውጥተን እንዲህ እንትን ከማለት ይልቅ ከተቻለ ራሳችንን አሳምነን የምንመካከርበት አይነት እንትን ፈጥሮ ጥሩ ነው። ይሄ ነው ሀሳቤ።
እሺ፣ በጣም አመሰግናለሁ። ቆንጆ ሀሳብ ነው። ወድጄዋለሁ ሀሳብህን። ግን believe me በጣም tough ነው አይምሰልህ። ከዛ ውጭ ቆመ ወደዚህ ስታይ እንትን ይላል፣ ቀላል ይመስላል። ብዙ እንሰደባለን። ብዙ ብዙ ከተለያየ ነገር የሚመጣ አለ። ዋናው እሱም መቻለው። አሁን እንሳሳታለን። ሰው ልጅ ነኝ እኔ እሳሳታለሁ፣ አልሳሳትም አላልኩም። እስከምችልም ደግሞ እየሰራው ነኝ እያልኩ ነው። ጥሩ ጥሩ ሀሳብ ነው የሰጠኝ። አመሰግናለሁ። Thank you። ምንድነው አንድ የሆነ ነገር አለ ሀገራችን። Hello, hello, hello።
Hello ምስራቅ፣ እንደምን ዋልሽ?
ደህና፣ እግዚአብሔር ይመስገን። ደህና ዋል?
እግዚአብሔር ይመስገን።
ኪረኛ እንዴት ነህ?
ደህና ነኝ ያለው live ነው መሰለኛል።
አዎ ነህ፣ አዎ ነህ። ሀሳብ
Okay, thank you። አዎ፣ ሀሳቤ ምን መሰለሽ ምስራቅዬ፣ አሁን ከኔ በፊት የሰጠው ሰው አስተያየት ሰምቻለሁ፣ ያንቺንም መልስ አዳምጫለሁ። እጅግ በጣም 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 ነው ያዘንኩት። ማን ነው የምትባለው ጂጂ በምትባለው ልጅ ወያኔ በዘር በሃይማኖት በጎሳ የከፋፈለን ቀርቶ እንደዚህ ደግሞ ሰውን personally በግል attack ማድረግ መስፍኔን ተገቢ አይደለም። የምን አይነት ግብረ ገብ ውስጥ ያደገች ልጅ ነች? እኔ ኦሮሞ ነኝ፣ ግን ኦሮመኛ አልችልም። ፈጽሞ ብትቆርጬ ብትሰሚኝ አልችልም ምንም ነገር። ግን ኦሮሞ ኢትዮጵያዊነቴን እማምን ኢትዮጵያዊ ነኝ። ግን ሰውን እንደዚህ መናገሩ ምን ማለት እንዴ? At least የኦሮሞን ባህል አለ እኮ፣ የሀገራችንን ባህል አለ። እንደዚህ ሰውን መዘር አስፈላጊ አይደለም። Of course የወጣ ሰው የግሉን አስተያየት እንቀበላለን። ጥሩ ለሚናገረውም እንቀበላለን፣ መጥፎ ለሚናገረውም እንቀበላለን። Okay፣ ሚዲያ ላይ ወጥታችኋል። ከእናንተ ብዙ መማር ማወቅ የምንፈልገው ነገር አለ። አንዳንዴ ደግሞ ሚዲያ ላይ የወጣ ሰው ሁሉ ትክክል አይደለም። ምስራቅ፣ አንቺ እኮ የራስሽ life ትተሽ mortgage ይኖርብሻል፣ ልጆች ይኖርብሻል። ባለች ሰዓት ወጥተሽ የምታውቂያትን ነገር ለሰው ታካፊያለሽ።
እውነት ነው።
አንቺ እንግዲህ ጥሩም ነው መጥፎ ነው ትያለሽ። ደግሞ እንግዲህ እንደ አድማጩ ደግሞ የሰው ልጅ የግሉን አስተያየት ይሰጣል። ግን it's not fair, it's not fair። Personally attack ማድረግ ሰውን የሚቻል አይመስለኝም። ምን አረጋት እንደዚህ አድርጎ መስደብ? ጂጂ እኮ ነች እኮ የኢትዮጵያን ሕዝብ የለያየችው። ማንም ሰው እኮ አይደለም እኮ። ኢህአዴግን ተይው። ኢህአዴግ ያዛ ቅድስት ስላሴ ተቀበረው ነፍሱን አይማረው። ከሱ ቀጥሎ የኢትዮጵያን ሕዝብ እየከፋፈለች ያለችው ጆሃር አይደለም ማን አይደለም ጂጂ ነች። እኛ እኮ እናውቃት background ዷን። ኢትዮጵያ የሰፈሬ ልጅ ልትሆን ትችላለች። ግን ይሄ ተገቢ አይደለም፣ ተገቢ አይደለም። ቻላችሁ እንደው ዘመድም አዝማድም እንደው ቀባሪም ካላት ንገሯት። እንደዚህ በጣም እላፊ deeply ገብቶ ሰው መናገር it's not necessary። እዛ በተረፈ መስፍኔ ደግሞ ኦሮሞ ነኝ አላለም። ኦሮሞ ብሔር ነኝ ኢትዮጵያዊ ነኝ ነው ያለው። እንደ አንቺ እንደኔ ነው እየተናገረ ያለው። የግዴታ እሷን ለመምሰል ወይ እንደሷ ምንድን ነው የሚባለው human hair ምናምን ገጥሞ እሷን ሰው ኮፒ መሆን አለበት። እንደ እሷ እኮ የምትፈልገው እንደዛ ነው። ነው አይሆንም። በጣም የሰው ልጅ ሁሉ የተለያየ ነው እና በተቻላችሁ መጠን ጥሩ መልእክት ማስተላለፉ ደግሞ ሁላችንም እንግዲህ እቺ ምድር ለጌታ ለኢየሱስ ክርስቶስም ያልበጀች መሬት ነች። አያቶቻችን አልፈዋል፣ እናት አባቶቻችን አልፈዋል። እኛም እኮ ልናልፍ ነው። ለየትኛው ዘመን ነው የምንቧጨቀው? ለየትኛው ዘመን ነው የምንጣለው?
ያሳዝናል።
አዎ ግራ እንትን ይላል። ምን ይላል መሰለሽ ተረት ላይ ከበሮ በሰው እጅ ያምር ሲይዙት ያደናግር ነው። Of course አሁን ለአንቺ ስናገር ይቀላል፣ ግን አንቺ ከ100 ከ1 ሚሊዮን ህዝብ ጋር በሚዲያ መገናኘት የተለያየ up and down ሊያመጣብሽ ይችላል፣ ምናምን ሊል ይችላል። ማንም ሰው ይሰራል። ግን please please ይሄ personally ነገር ውስጥ ገብታ የምትናገረው ነገር ራሷን ይቆጫታል። እኔ መስፍንን ወደ ብቀላ አልደፋፋው፣ ጌታ ኢየሱስ ክርስቶስ ራሱ ይበቀላታል። እንደዚህ ስድብ እንዳለ ኦሮሞ ልጆች ተነስታችሁ ይሄ ልጅ ምን ትበሉ ኮንደም አድርግ እያለች ታሳያለች እንዴ? ይሄ እኮ ነውር ነው። ይሄ ነውር ነው። ልትከሰስም እኮ ትችላለች። አታውቅም እንደ ህግን እና anyway ይሄ ነው አስተያየት። Thank you so much ምትራቂ።
እሺ፣ በጣም አመሰግናለሁ። Thank you.
ዋለ ሊገለኝ እየማለ አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። የመናፈቅ ማይለቅ አባዜ በቀን ሺህ ጊዜ መጠን ያጣ ማይቀየር አለኝ ላንቺ ፍቅር ከወለላ ከጣዝማ ጥንቅሽ ይጥመኛል አፌ ላይ ስምሽ ካንቺ በጠዋት ሆኖ ጣዬ አንቺ ሆነሽ ጉዳይ ላልተውሽ ልወድሽ ዘላለሜን ሰጠሁሽ የኪዳን ቀለበቴን አሰላስላለሁ ዛሬም ደግሜ የለየልኝ ፍቅርሽ ገብቶ በደሜ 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 ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ። ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ። በዘንድሮ ልቤ ያንቺ ነው አፌ ውሎ አድሮ በሆዴ ጉድ አረገኝ ቀጣይ መውደዴ ላልተውሽ ልወድሽ ዘላለሜን፣ ልሰጥሽ ምያለው ማንነቴን፣ አሰላስላለሁ ዛሬም ደግሜ፣ የለየለኝ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ፣ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ።
እውነት ነው። Down down ወያኔ። Hello፣ ደህና ይስጥልኝ።
አብሮ ይስጥልን። Hi ምስራቅዬ፣ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። ሰላም ነሽ?
እግዚአብሔር ይመስገን። Live ላይ ነሽ?
አዎ ነኝ።
አዎ፣ የተወሰነ አስተያየት ለመስጠት ነው።
እሺ።
በመጀመሪያ ደረጃ እግዚአብሔር ያክብርሽ። በጣም ጥሩ ስራ ነው የምትሰሪው። እግዚአብሔር ኃይልና ጉልበት ይስጥሽ።
አሜን አሜን። በጣም አመሰግናለሁ።
አዎ፣ እና ትንሽ በጂጂ ላይ ያለኝን አስተያየት ለመናገር ነው። ሲገባ ሲጀመር ጂጂ ማለት እንኳን ለሰው ልታስተምር አይደለም ለራሷ የሚያስተምራት በአሁኑ ሰዓት ያስፈልጋል። እውነቱን ለመናገር ማለት ነው። እሷ ለኦሮሞ first እያለች ህዝቡን እያስጨረሰች፣ የኦሮሞን ልጆች ገደል እየከተተች፣ እሷ ለህዝቡን አማራና ኦሮሞን እያበጣበጠች የራሷን life የምትኖር ልጅ ናት። ገባሽ? እሷ ሰውን ማስደሰት ሳይሆን የያዘችው ሰውን ማባላት፣ ሰውን መለያየት፣ ሰውን መከፋፈል ነው የያዘችው። እውነት እሷ ለህዝቧ ለኦሮሞ ህዝብ የምታዝን፣ ለኦሮሞ ህዝብ የምትጨነቅ፣ ህዝቧ የሚያስጨንቃት ቢሆን በሚዲያ ላይ ወይም ደግሞ ለኦሮሞ ህዝብ ይሄን አይደለም ማስተላለፍ ያለባት። ትምህርት የሚሰጥ ነገር ኦሮሞ first ነው ማለቱ ሳይሆን እሱን ትታ ሰውን ወደ ጥሩ የሚያመጣ፣ ሰውን አንድ የሚያደርግ ነገር ነው ማድረግ ያለባት። ሲጀመር መስፍኔ ዛሬ አይደለም ድሮ ነው። ድሮ እኛ ድሮ ኢትዮጵያ ላይ እያለ በሚያስተምር ሰዓት፣ ስለ HIV በሚያስተምር ሰዓት ነው እኛ መስፍኔን የምናውቀው። ራሱን ያጋለጠ ሰው ነው። ገባሽ? ዛሬ እሷ ይሄንን ነገር መናገር የሚጠበቅ አልነበረም። ገባሽ? ሰው ልጅ ይሳሳታል፣ ተሳስቶ ሊሆን ይችላል። መስፍኔ በውስጥ መስመር ገብታ ብታናግረው ይሄ ሰው ከጥፋቱ ሊመለስ ይችላል። ገባሽ? ግን እሷ በእንደዚህ በሚዲያ አውጥታ እንደዚህ አይነት ነገር መናገሯ ተገቢ አይመስለኝም። እንደ አንድ ግለሰብ እኔ ሳስበው በጣም እኔ ለራሴ ተሰምቶኛል። በጣም የሚከብድ ነገር የተናገረችው። ሲቀጥል ጥሩ ነገር ነው። አንቺና መስፍኔ እያስተላለፋችሁ ያለው ነገር ጥሩ ነው፣ ለህዝቡ ነው። እናንተ እየተጨነቃችሁ ያለው አገር ቤት ለሚጠፋው ለሚወድመው ህዝብ ነው እናንተ እየተጨነቃችሁ ያላችሁት። እሷ
እውነትሽን ነው።
በጣም እኔ እንጃ ይሰማኛል። እኔ ስለ ፖለቲካ አውቄ አይደለም፣ እድሜም ለዛ ደርሶ አይደለም ስለ ፖለቲካ የምናገርበት እና እንደዚህ ሚዲያ ላይ ወጥቼ የምናገርበት እንትኔም አይደለም። ግን ይሰማኛል። ወገኔ ነው የሚሞተው፣ ወገኔ ነው የሚያልቀው፣ ወገኔ ነው የሚረግፈው። ምንም የከተማ ልጅ በሆነ በክፍለ ሀገር በገጠሩ ያለው ወገኔ እኮ ነው፣ ስጋዬ ነው አይደል እንዴ? ስለዚህ ይሄንን ነገር ለምን አናራምድም ወደፊት? ለምን አይሰማንም? ለምን ለሚጠፋው ህዝብ አንራራም? ለምንድን ነው ቁጭ ብለን እዚህ በየአገሩ ተሰደን ቁጭ ብለን የእኛ ተመቻችቶልን ፀሐይ አያገኘን ምን አያገኘን በተመቻቸ ኑሮ ላይ ቁጭ ብለን ኢትዮጵያ ላይ ያለውን ህዝብ የምናጨፋጭፈው? ለምንድን ነው ለወያኔ ረጅም ጊዜ የምንሰጠው? ለምንድን ነው እኛ እኮ በተባላን በተጋደልን ኦሮሞ አማራ እያልን በተጨፋጨፍን ቁጥር በተባላን ቁጥር እድሜውን እያራዘምንለት እኮ ነው ለወያኔ፣ ቀዳዳዎች እየሰፉለት እኮ ነው። ለምንድን ነው ይህንን ነገር? እስቲ አሁን ስንት ዓመት ነው ህዝቡ እያለቀ እኛም እየተጨፋጨፍን እኛም እየተባላን በሚዲያ ላይ እድሜውን እያረዘመ ጊዜዎች እየገፉለት እየሄደ ወያኔ እኮ ምንም ምንም አልተነካም። በደስታ ነው ያለው እኮ። ለምን እዚህ ጋር ሀይ ብሎ ተነስቶ ህዝቡ በአንድነት መተን ሆይ ብለን ገብተን እንኳን አንድ ነገር ላይ አልደረስንም እኮ። ኢትዮጵያ ላይ ያለው ገጠሩ ላይ ያለው ህዝብ እያለቀ እኛ እዚህ እየተባላለን፣ እሱ ደግሞ እድሜውን እያስረዘመ ነው። የሚፈልገውን ነገር እያገኘ ነው። የሚፈልገውን ነገር እየሰራ ነው። ይሄ ትልቅ ብሔረሰብ አማራና ኦሮሞ ከተጣላ ማለት ካልተስማማ ማለት እሱ መቼም አይወርድም አይደል እንዴ?
እውነት ነው።
ስለዚህ እኛ መባላቱ እንደው ለእግዚአብሔር ስንል፣ እንደው ለወገኖቻችን ስንል፣ እንደው በቃ የኢትዮጵያነቱን ማለቱም ይቅር፣ አማራ ነኝ ማለቱም ይቅር፣ ኦሮሞ ነኝ ማለቱም ይቅር፣ ትግሬ ነኝ ማለቱም ይቅርና እስቲ በአንድነት መተን፣ በእውነት ነው የምልሽ፣ በአንድነት መተን እስቲ ለኢትዮጵያ ሕዝብ እንድረስለት። እውነቴን ነው የምልሽ፣ በአንድነት እንነሳ። ለምንድን ነው እኛ የምንባለው? እስቲ ጠላታችንን እንጣል። ትናንት ህፃን ልጅ ተደፍታ እያየን፣ ከአንድ ቤት ሶስት ሰው እየሞተ እያየን ለምንድን ነው እንደዚህ የምንባለው? እርስ በርስ በራሳችን ለምንድን? ጂጂን ተያት። እሷ እግዚአብሔር ብቻ እንደው እኔ አላማዋን ያሰናክልባት፣ እግዚአብሔር እንደው አይቅናት። እንደው እኔ ምን ብዬ እንደምረግማት ሁሉ አላውቅም። በጣም ቃላት ያንሰኛል ለእሷ። እሷ ናት ህዝቡንም እያባላች እያበጣበጠች ያለች። ስለዚህ እግዚአብሔር አንቺንም ኃይልና ጉልበት ይስጥሽ ምስራቅዬ። የሰው ወሬ የሰው ስድብ እንዳያሰናክልሽ እግዚአብሔር በዚሁ ብርታቱና ኃይሉ ሰጥቶሽ በዚሁ ቀጥይ። ማነው መስፍኔም እግዚአብሔር ኃይልና ጉልበት ይስጠው፣ እድሜውን እግዚአብሔር ያርዝመው። በዚሁ ቀጥሉ ነው የምለው። ወደ አንድነት ህዝቡን ወደ አንድነት ለማምጣት ጣሩ። ምስራቅዬ እግዚአብሔር ይስጥልኝ። Thank you። ለዚህ ነው በቃ
እህቴ በጣም በጣም አመሰግናለሁ። ካፍሽ የወጣው በሙሉ ትክክል ነው፣ እውነትሽን ነው። Thank you። እግዚአብሔር ካንቺ ጋር ነው። አይዞሽ ደግሞ እሺ፣ አይዞሽ፣ አይዞሽ፣ አይዞሽ። እንግዲህ እንደዛ አይነት ሰውም አለ። እኛ እዚህ ስንባላ አንድነት ትተን ከ box ውስጥ ደግሞ ወጥቶ እውነት ወንድሞቻችን እየሞቱ ነው፣ እየሞቱ ያሉ የኔ ወገኖች ነው የሚሉ ደግሞ አሉ። መፍትሄው ምንድን ነው? መፍትሄው እኛ እርስ በራስ መባላት ትተን focused ወያኔ። እኔ አሁን እየገረመኝ ነው ያለው። የሚገርመኝ ነገር 25 ዓመት እነኚህ ሰዎች ሲቀጠቅጡ እስከ ዛሬ አንድ ነገር እነዚህን ሰው ከባርነት አወጣለሁ ያለ የለም። እስከ ዛሬ ህዝቡ እየተማረረ ይፈነቀላል፣ ይወጣል፣ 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 ይወጣል። ኢትዮጵያ ማለት አሁን አረብ ሀገር ሳይሆን አይቀርም። ኢትዮጵያ ማለት አሁን ውጪ መውጣት ዳያስፖራ መሆን ወይስ ፌስቡክ ሳይሆን አይቀርም። ኢትዮጵያ የሚባለው ሀገር ተትቶ ወጥተናል እኮ፣ በቃ ያለንበት ፌስቡክ ውስጥ ነን። ወይ ፌስቡክ ውስጥ ደግሞ ከሌለ ሊቢያ ምናምን መተርከስ እንደዚህ እንደዚህ ነው። ጥጋብ ደግሞ የምናመጣው እኛ ነን። እኛ ነበርን። እኛ የወጣንበት ምክንያት በአንድ ሰው ምክንያት ነው። Maybe 2% ወይ 3% በደርግ ጊዜ የወጡ፣ በዛ ጊዜ ኢህአፓ ምናምን ብሎ የወጡት 3% ቢሆኑ ነው ከኛ population ውስጥ፣ አሁን ባለውበት population ማለት ነው። ግን ወያኔ ከወጣ ጀምሮ እስከ ዛሬ ብንቆጥር 99 ወይ 98% አሁን የሆነ ችግር ደርሶበት ወይ ተምሮ ስራ ሳያገኝ ወይ ፈርቶ ወይ መውጣት ስላለበት ወይ ራሱ በቃ almost for the same kind of reason ወይ ተቀጥቅጦ ወይ ተገርፎ ወይ ፈርቶ።
እኛ ግን ፈርተን የሸሸ ነው። ወንድሞቻችን እየሞቱ ነው። እናት ልጇን እያጣች ነው። እኔ ግን sometimes I can imagine እናቶች አገር ቤት ምን አይነት depression ውስጥ ገብተው ይሁኑ? ኪኒን እኮ የላችሁም። እኛ አሁን እዚህ እርስ በራስ ኪኒን ዋጡ እንባባላለን። ኪኒን እንኳን painkiller እንኳን አያገኙም። አይ ካንት ኢማጂን እኔ አሁን እናት ሆኜ ልጄን ባጣ በኢየሱስ ስም ግን እንዴት መኖር ይቻላል? You guys ever think? You ever እስቲ የራሳችሁን እጅ ልጅ እዩና፣ እስቲ እዩና፣ እናት ቆሎ ሽጣ፣ አሁን እህቴ እንዳለች እንጨት ሽጣ፣ ስንት ከጠዋት እስከ ማታ እየሰራች፣ እያረሰች፣ ግብርና ውስጥ እየሰራች ድንጋይ የሚፈልጡ እህቶች ሁሉ አሉ እኮ። ይሄን ታውቃላችሁ እናንተ? ሀገር ቤት ድንጋይ የሚፈልጡ፣ ከወንድ እኩል ቆመው ድንጋይ የሚፈልጡ አሉ። አይምሰሏችሁ። እንደዚህ አድርጎ ልጆቻቸውን አሳድጎ just go like this. What is her hope? በቁም የሞተች እናት አለን። በቁመናዋ እየሄደች መቀነቷ ብቻ ነው እንትኗ ላይ የቀረው፣ waist ወገቧ ላይ የቀረው መቀነቷ ብቻ ነው። Europe ሀገር እንኳን help አለ። ለ mental ለእንዲህ አይነት ችግር help አለ። አገር ቤት ግን የለም። ልጅ ሞተ ሞተ ሞተ፣ በቃ ያንተ hope በቃ ተገደለ ማለት ነው። ያቺ ሴትዮ ስትታመም ሆስፒታል የሚወስዳት የለም፣ የምትበላው የላት፣ ምን የላት፣ በቃ ቀሽ ተሰበረች። በቃ ብትሞት የሞተ ልጇ ይሻላል እሷ ቆማ ከምትሄድ። አባቶች ደግሞ አሉ፣ እህቶች ደግሞ አሉ፣ ሴቶች ደግሞ አሉ። ያፈቀሩትን ሰው እየጠፋ ከእጃቸው የሄደ ማን ነው ደራሽ? እስቲ ደህና ትራምፕ ይመጣል አይደል አሁን? ወይስ ምንድን ነው የራሽያ ምናምን ነገር እነኚህ ይመጣሉ? ወይስ አይሲስ ነው የሚመጣው? ወይስ ደግሞ ምንድን ነው የኢራን ወይ ደግሞ ቻይና? ቻይና እንደሆነ ላሞቻችሁን የኢትዮጵያን ስጋ ወደ ሀገራቸው ኤክስፖርት እያደረጉ እዛ የሞተውን ሰው ወደ ሀገር ቤት ያስተላልፋሉ። Whatever። ወይስ ኮሪያ ይመጣ ይሁን? ወይስ እግዚአብሔር ከሰማይ ከዓለም ከየትም ቦታ እግዚአብሔር መጥቶ አንድ የሆነ ተላኪ በቃ ወንድ ልጅም ይሁን ሴት ልጅም ይሁን መጥቶ እኛን አንድ ላይ ይኸው እንደዚህ ገጭግጮ አንድ ላይ አድርጎ አምጥቶ ይኸው አገር ማለት እንዲህ ነው፣ አብሮ መሄድ ማለት እንዲህ ነው፣ አብሮ መሆን እንዲህ ነው ብሎ የሚመራን አለ ይሆናል። እንደ ሙሴ የሚያወጣን፣ ውሃውን የሚያሻግረን፣ ከችግር የሚያወጣን ያርግልን፣ ያርጉላችሁ። አስቡ። Twice ቪዲዮ share ከማድረጋችሁ አስቡ። Comment ከማድረጋችሁ አስቡ። ከመሳደብ አስቡ፣ አስቡ። አንድን ሰው ሰድባችሁ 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 push አድርጋችሁ corner ውስጥ ነው የሚገባው። እግዚአብሔር ከእናንተ ጋር ይሁን።